እሺ፣ ለመስራት ነው ወንድማችን ወይም እህታችን? እሺ፣ ከሶስቱ ህግጋት በማን ይሰራል?
እሺ እሰራለሁኝ። ከአፋችን ወይም ከአንደበታችን በሚወጡት ከ1 እስከ 999 ባሉት በእነሱ።
እሺ፣ ማን ልጻፍ መጀመሪያ? ወንድማችን ግን ያስተጋባል፣ ድምጽ ያስተጋባል። ወይ earphone ካለ ምናምን አውጣውና እስኪ ተመለስ። በጣም እንትን ይላል።
አሁን የሚያስተጋባል earphone የለም።
ወይ ሁለት እንትን ላይ ከሆንክ ለእናንተ ያስተጋባም?
አያስተጋባም።
አያስተጋባም።
ቀጥል። ስለዚህ እኔ ጋር ብቻ ከሆነ ችግር የለም።
እሺ፣ እንግዲህ ከሶስቱ ህግ ማለት ከ1 እስከ 999 ባለው ህግ ይሰራል። እሱም ከአንደበታችን በሚወጡት የአንደበታችን ኃይለ ቃል እየጠበቅን ማለት ነው።
ስለዚህ ማን ልጻፍ?
ስለዚህ ስንሰራ አሁን 707 እንጽፋለን።
Admin ኦች ድምፅ የሚሰማባቸውን ሰዎች mute አድርጉልን። እሺ፣ ስለዚህ ማን ልጻፍ? ሰባትን?
አዎ፣ ሰባትን፣ ከዛ እንደገና 100ን፣ ከዛ 83ን፣ 80 እና
ስምንትን ልጻፍ። ስለዚህ
80፣ ስምንትን ሳይሆን 80 ወይም 80።
ጥሩ። እስኪ አንብብልን አሁን።
783።
ጥቀ ሠናይ ውእቱ እኁነ ንሴብሐከ። ርቱዕ ውእቱ፣ ትክክል ነው። በእንተዝ እምአፉክሙ ለዘይወፅእ ቃል ትጽሕፍዎ በትእምርት፣ ለለ አሐዱ ቃላት ትጽሕፍዎሙ። ኦሆ፣ 783 ብሂለነ ውእቱ ዘጸዋዕነ። በእንተዝ ሰባት እንዘ ትብሉ ዘንተ አው ሰብዐተ ትጽሕፉ፣ 100 እንዘ ትብሉ 100 ትጽሕፉ፣ 80 እንዘ ትብሉ 80 ለዘይብል ትጽሕፍዎ፣ ሦስት እንዘ ትብሉ ሠለስተ ትጽሕፉ። በእንተዝ ሰመንቱ ከመዝ ከመዝ ዘይትበሀሉ አኃዛት ኢያስተኀሥሡ በጊዜ ዝንቱ ሥርዓተ ጽሕፈት። ስለዚህ ስምንትን አሁን እዚህ ጋር አይተነው ያልተጻፈ ማን አለ? ከሶስቱ ውስጥ በአይናችን አይተነው ግን ያልጻፍነው፣ በግዕዝ ስንጽፍ ያልጻፍነው ማን አለ? አይ፣ እሱ ሳናየው የጻፍነው ነው። አይተነው ሳንጽፈው የቀረ ነው ማን አለ?
ስምንት።
ከሶስቱ?
ስምንት።
ስምንት። ለምን? በአረቢክ አጻጻፍ ዘዴ ተጻፈ እንጂ ለግዕዝ ቋንቋ አጻጻፍ ስምንት የሚል ድምጻችን ላይ ስላልመጣልን 780። ስለዚህ ይሄንን በእኛ ወደ ግዕዝ ስናመጣው 80 በሚለው አረዳድ ነው የተረዳነው። ድምፅ ያላወጣነውን አንጽፍም። ስለዚህ እዚህ ጋር አንዳንድ ሰዎች እንደዚሁ አሁንም 700 የሚለውን ጥሩ ሄዳችሁ 83 ብላችሁ ስትጽፉ ግን ስምንትን የመጻፍ ነገር ያጋጠማችሁ አላችሁ። እንደዚህ እንደዚህ ነገሮች ይኖራሉ። ስለዚህ ይሄ ስንት ነው? አሁን ይሄ ቁጥር ስንት ነው? ይሄ ቁጥር ስንት ነው?
80።
83።
አያችሁ፣ ብዙ ሰው ስህተት አገኘ። አሁን አያችሁ፣ ይሄ 83 ነው።
አይቆጠርም። ይሄ አይቆጠርም።
ስምንቱ ወሰለስቱ።
አይባልምም፣ በቃ ትርጉም የለውም። ስለዚህ 83 አይደለም።
ይሄ ትርጉም የለውም።
አሁንም ገና ያልተጠነቀቀ ሰው አለ ማለት ነው። አዎ፣ ስለዚህ በግዕዝ የተጻፈው 83 አዎ፣ እንጂ 83 ማለት አይችልም።
ስምንት እና ሶስት ነው የተጻፈው።
አፋችሁ እኮ ይነግራችኋል። ቀላል ነገር እኮ ነው የተነገራችሁ። ከ1 እስከ 999 ያሉ ቁጥሮችን ስትጽፉ በቃ እዚህ ጋር የምታዩቸውን ቁጥሮች ምንም ይደርደሩ። አሁን 1፣ 2፣ 3፣ በቃ ይሄን ወስዳችሁ 100 ወይም 123 ነው እንጂ ሁለት የለችም። በቃ ባጭሩ ባለ ሶስት አሃዝ ፊደል የሆነ ነገር ስትጽፉ መካከል ላይ ያለው ይታለፋል ማለት ነው። ባጭሩ ያው አትጠሩትም። ለምሳሌ 293 ቢሆን የመካከለኛውን 9 ብላችሁ ማንበብ አይጠበቅባችሁም ማለት ነው። ስለዚህ ይህንን በጣም ጥንቃቄ ማድረግ ይኖርብናል ማለት ነው። ኦሆ ኢታንብብዎ ብሂለክሙ ተስዓ ወሰለስቱ አኮ ተስዓቱ ወሰለስቱ አኮ ተስዓ ወሰለስቱ ውእቱ። ስለዚህ 93 እንጂ 93 ስላላልን 9 ቁጥርን ወደ መጻፍ አትሂዱ እዚህ ጋር ስላየናት ብላችሁ ማለት ነው። ትቅር በቃ። ስለዚህ እንደዛ ማድረግ አለብን። ስለዚህ 783 ስንል 783 ብለን እናነባለን ማለት ነው። ሁለተኛ በልሳነ አምሃራ 4000 ሳህሉን 4729። ኦሆ መኑ ይነግረኒ ወይጸሐፍ ዝንቱ?
አነ መምህር።
ኦሆ በሊ ግበሪ። አነ ብሂለኪ።
ይህ ባለ አራት digit ስለሆነ ለሁለት ነው የምንከፍለው። በሁለተኛው ህግ ነው የሚሰራው።
ስለዚህ ከምን እስከ ምን ባልነው ህግ ነው የሚሰራው ይሄ?
ከ1000 እስከ 9999 ባልነው ህግ።
በጣም ጥሩ። ስለዚህ ምን እናድርገው? መጀመሪያ
ለሁለት እንከፍለዋለን።
ከፈል ነው። ከፍለን ምን እናድርግ?
በመሀል 100 እናስገባለን ምዕት።
100ን ጻፍኩኝ። እሺ።
ከዛ አሁን ወደ አንደኛው ህግ ተመልሰን ካፋችን በሚወጣው እንትን እንላለን ማለት ነው። እዚህ ጋ አሁን
እሺ።
47 ስለሚል ካፋችን ትከሻ እንጽፋለን።
ማን ልጻፍ?
40ን።
ከዛስ?
7ን።
እሺ ወደ ቀኝ።
29 ስለሚል እስራን ሀያን።
ተሳትፎ ላይ ያልሆናችሁ ለምንድን ነው mic የምትከፍቱት? ተው። አንድ ጊዜ እኮ ከተነገረን በቃ ተሳትፎ ላይ ካልሆነ mic ዘግተን ማዳመጥ። የምትሳተፍ እህታችን አለች፣ እሷን እያዳመጥን ስህተት ከሆነች ደግሞ ለእናንተ እድል ይሰጣል። በጣም ስለሚረብሽ ነው። እዚህ ውስጥ ብዙ ሰው ነው ያለው አይደለ? ስለዚህ ጊዜ መውሰድ የለብንም። ዝም በሉ፣ ተናገሩ፣ እንዲህ በማለት ስርዓት ጠብቀን መናገር ባለብን ሰዓት ብቻ ነው mic መክፈት ያለብን፣ ወይ የጋራ ጩኸት ሲኖረን አብረን ለማለት ካልሆነ። እሺ እህታችን እስኪ አንብቢው፣ እስኩ አንብቢዮ ለዚህ።
4729።
በጣም ጥሩ። ስለዚህ በዚህ መልክ ነው የምንጽፈው። አሁን ይሄ ይበላሽብናል እንዳልነው ባለ አራት ነው። እህታችን እንዳለችው ከሁለት ትከፍሉታላችሁ። ከሁለት ከፍላችሁ ግን 100 መርሳት የለባችሁ። 100 መርሳት የለባችሁ። እሺ።
9 ቁጥርን ስናነብ በእንትን በፊደል ሰን ነው የምናደርገው ወይንስ ስን ነው?
ስ ተስዓቱ ተስዓቱ ብሎ ነው ዘር የሚያወጣው። ተስዓቱ ብለን ነው። ስለዚህ ከሁለት እንከፍላለን። ወደ ግራ በኩል 47ን ወደ ቀኝ በኩል 29ን። ስለዚህ 47ን ስንጽፍ አሁንም አራትን ስላየናት ብለን አራት ቁጥር መጻፍ የለባትም። ካፋችን ወይም ከአንደበታችን የሚወጣውን ቃል መስማት አለብን ብለናል። 29 ስንልም 29 ስላላልን ሁለትን ወደ መጻፍ አንሄድም። ስለዚህ 29 20ን እና 9 እንጽፋለን። በዚህ መልክ ይሆናል ማለት ነው። ጥቀ ሰናይ ውእቱ። ሳልሳይ ጥያቄ 28,630። እስኩ መኑ ይገብረው ለዚህ? 28,630። ፍጡነ አነ በሉኒ። እቺ ነው የሚሰራ እንዴ? ሁላችሁም እኮ ሰርታችሁ ልካችኋል።
ሰው ከሌለ እኔ
ቆይ እስኪ ያልደረሰው
አነበ መምህር።
አቤት።
ስም ጥቀሱና እኔ በሉኝ።
እኔ።
እኔ ማን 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 ልበል?
ምስጋና።
ምስጋና። እሺ ወንድማችን ምስጋና። ፈጠን።
ባለ አምስት digit ሲሆኑ
አዎ።
ባለ አምስት digit ሲሆኑ ከ0 ጀምረን እስከ እንትን እንሄዳለን። ከ0 ጀምረን አራት እንቆጥርና እልፍን እናስገባለን።
እሺ።
ከዛ እልፍን እናስገባለን።
እሺ።
ከዛ ወደ ግራ ያለውን እናይና ወደ ግራ ያለውን ክሌቱ ሁለት እናስገባለን።
እሺ።
ከዛ ወደ ቀኝ እንመለስና 60ን ወደ ቀኝ እንመለስና 60ን
ይሄ ቁጥር ምን ይላል? ይሄ ቁጥር
ወደ ቀኝ እንመለስና 80ን ቀጥታ።
ለምን መጀመሪያ ምንድነው? እንደገና እኮ ይሄ ቁጥር ሌላ ህግ ያስታውሰናል አይደል? የቀረን ቁጥር አሁን ስንት ይላል? ይሄ ወደ ቀኝ ያለው ቁጥር እስኪ አንብበው።
8630።
ስለዚህ ይሄ በማንኛው ህግ ነው የሚጻፈው? ከሶስቱ ህግ ወይም ህግጋት?
እሱ ደግሞ ወደ ሁለት በሁለተኛው ህግ።
እንደሱ። ስለዚህ እንከፍለዋለን። ከዛስ?
ከዛ እሱንም እንከፍለዋለን።
ከፈልን። ከዛስ?
ከዛ 100ን።
እሺ።
ወደ ቀኝ እንመለስና ደግሞ 86ን።
ወደ ግራ ማለት ነው።
አዎ፣ ወደ ግራ ተመልሰን 86ን።
ከዛስ?
ወደ ቀኝ ደግሞ 30።
30 እንደዚህ አይደል ወንድማችን?
አይ አይደለም።
ምን ነው? ምን ሆነ?
ወደ ማለት ወደ ላይ ነው የምዞር፣ እንትን ተገልብጣለች።
እሺ፣ የሚሳሳት ጠፋ ጎበዝ። ታዲያ እኔ ማን ላሳስተው? እሺ፣ ስለዚህ እንደዚህ ይሆናል ማለት ነው።
አዎ።
እስኪ አንብበው፣ እስኪ አንብበው አሁን።
ክልኤቱ እልፍ 80 80
ሰማንያ ነው እንዴ? 80።
80።
በደንብ።
80 86 ምዕት 30።
ወይም ወሰላሳ ወሰላሳ።
ወሰላሳ።
አዎ፣ መቶዎች እና 30 ነው። በጣም ጎበዝ ወንድማችን። ስለዚህ እዚህ ጋር ግልጽ ያልሆነለት ካለ ሳላጠፋው መጠየቅ ይችላል። እንደተባለው ባለ አምስት digit ስለሆነ ወይም የቁጥሮቹ ብዛት ከአራት በላይ የሆነ ቁጥር 5፣ 6፣ 7 የሆነ ቁጥሮች ከሆኑ መጀመሪያ ከቀኛችሁ ጀምራችሁ አራት ጊዜ ትጓዙና እንደዚህ እልፍን ትጽፋላችሁ። ከእልፍ ወደ ግራ ያለውን ትጽፉታላችሁ። ከእልፍ ወደ ቀኝ ያለው ቁጥር እንደገና አሁንም ወይ ወደ ሁለተኛው ወይ ወደ አንደኛው ህግ ሊመልሳችሁ ይችላል። ያንን ተከትላችሁ ባለ አራት ከሞላ ባለ ሁለት ህግ ነው፣ ሁለተኛው ህግ ነው። ከዚያ በታች ከሆነ ደግሞ ባለ ሶስት ወይም ባለ ሁለት ወይም ባለ አንድ እንደዚህ ከሆነ ደግሞ ባለ አንደኛው ህግ ላይ ነው፣ በአንደኛው ህግ ነው የሚሰራው። በሱ መልክ ታደርጋላችሁ ተጠንቅቃችሁ። አሁንም ለምሳሌ ወንድማችን እዚህ ጋር እንደገና 8630ን ሲጽፍ ከሁለት ከፍላለሁ ብሎ 100ን አስገባ። ሲጽፍም 86 ነው ያለው ያፉን ተከትሎ። ይህን 86 ለመጻፍ ግን 8 እና 6ን ብትጽፉ X ይሆናል ማለት ነው። ትክክል አይሆንም። ስለዚህ ይህንን በጥንቃቄ መስራት ይኖርብናል ማለት ነው። በጣም ጥሩ ነው። እሺ።
መምህር፣ 30 ጎን ወም ማስገባን ግዴታ አለብን ባናስገባ?
አይ ይኸው አሁን ጽንሰ ሀሳቡ ነው። አሁን ወብ እናስገባ እንትን ይላል፣ ምዕት 30 ስንል 130 እንደማለት ነው። አሁን አንቺ በብር ደረጃ ብታዩ 130 ብር ይዘሽ ያው 130 ማለት ትችያለሽ። ወይም ደግሞ 130 ብንል 100 ያልሞላ ነገር ስለሆነ ያው ወይ የሚለው በአገልግሎቱ ደረጃ እዚህ ጋር ብናስገባው ምንም ጥፋት አይኖረውም፣ ሊያሳምረው ይችላል እንጂ ማለት ነው። ስለዚህ ክልኤቱ እልፍ 86 ምዕት 30።
ማለት እንችላለን። ወይም ደግሞ ወሰላሳ ብንል ግን ይሄን ያክልና የጠራነውን ቁጥር ያክልና ደግሞ 30 አለው እንደማለት ነው። እና ስለዚህ ብታስገቡት
እሺ መምህር፣ እስከ 9 ያሉ ላይ እንትን ስላልኩ ለዛ ነው። እሺ።
ተናግሬ ነበር። አዎ ያን ጊዜም ብያለሁ እኮ ያው ከ1 እስከ 9 ግዴታ ነው። ከ1 እስከ 9ን አይታችሁ ከሱ ወደ ኋላ ከ1 እስከ 9 ካሉት መራሕያን ውጪ ያው እነዚህን ህጎች በነገራችን ላይ ወይም ከምንም ህግ ላይ እንዲህ ዝም ብለን ሳይሆን የምናውቃቸውን ወይ የሚገባባቸውን ወደ ህጎች በማምጣት ቀለል ባለ አያያዝ እንዲገባን እንጂ በህግ ደረጃ እና ማለት ነው። በቃ ትርጉሙን የምንነግራችሁ እና ማለት ስለሆነ እንትናና እንትና ይሄን ያክልና 80 ወ86ቱ ስንል እኮ 80 እና 6 እንደማለት ነው። ስለዚህ በዚህ አይነት ጽንሰ ሀሳብ ስለሆነ እዚህም ጋር ወ ብናስገባ አሁን 130 ብቻ ቢሆን ሌላው ቁጥር ባይኖር 130 ለማለት ምዕት ወሰላሳ ብንል በጣም ጥሩ ይሆናል ማለት ነው።
እሺ መምህር አመሰግናለሁ።
መልካም ሰናይ። እስኩ መኑ ይገብር ዘራባይ ጥያቄ።
አነ ይግበር መምህር።
አነ መምህር።
ብዙሃን አርድእት አነ አነ ይብሉ ጥቀ ሰናይ ውእቱ 500 እንዲያው አትፈሩትም ስታዩት ነገሩን አንተ ለምዳችሁታል። 546,457፣ 546,457። እሺ አነ ያልሽ መጀመሪያ ስሪ ማን ናችሁ?
አነ መምህር።
መሲ መሲ ዘይብል ስም ውእቱ።
አቤት። እወ።
ግበሪ ኦሆ ያው ብዙ ተሳትፎ ስላለን ሁላችሁም ይደርሳችኋል። ደግሞ እኔ ብዬ እኔ ብዬ የሚል ውስጥ እንዳትገቡ። እሺ እህታችን ቀጥይ እስኪ።
መልካም እሺ። በመጀመሪያ ይሄ የመጨረሻው ህግ ስለሆነ ከቀኝ እጃችን ወይም ደግሞ ከሰባት ጀምረን አራት ጊዜ ቆጥረን ለሁለት እንከፍላለን።
ከዚያ ማን ልጻፍ?
ከዛ እልፍን እንጽፋለን።
በጣም ጥሩ።
ከዛ ከግራ በኩል
አምስትንና አራትን እንጽፋለን አይደል?
አይ 50። ይሄ በመጀመሪያው ህግ ስለሆነ የምንሰራው ከአንደበታችን የሚወጣውን አድምጠን 50 እንጽፋለን።
ስለዚህ እዚህ ጋር አምስትን ስላየው ብዬ አምስትን መጻፍ የለብኝም አይደል?
የለብንም፣ 50 እንጽፋለን።
አሁን 546,000 ምናምን የሚለውን ረሳ ነውና 54 ሆነችልን ይቺ ቁጥር። 54ን እዚህ መጻፍ ማለት ነው። ሰናይ። ኦሆ እምድኅረዝ ከዚህ በኋላ
ከዛ በሁለተኛው ህግ መሰረት ስለሆነ የምንሰራው በ64 መካከል እና በ54 መካከል በቀኝ በኩል እዋ ለሁለት እንከፍልና ምዕትን እንጽፋለን።
ጻፍን። ከዚያ ስድስትና አራትን እንጽፋለን። እዚች ጋር ስድስትን ከዚች ጋር አራትን አይደል?
አይደለም፣ 60ን መጀመሪያ እንጽፍና ከዛ ቀጥለን አራትን እንጽፋለን።
አሃ 64 ካፋችን የሚወጣው ማለት ነው።
እውነት።
64 ጥሩ። እሺ።
ከዛ መጨረሻ ላይ 54 ነው የቀረን። እሱንም በመጀመሪያው ህግ መሰረት ስለሆነ የምንሰራው 57 ይቅርታ፣ በመጀመሪያው ህግ ስለሆነ የምንሰራው አሁንም 50 እንጽፈን መጨረሻ ላይ ሰባቱን እንጽፋለን ማለት ነው።
እስኩ አንብብዮ እህትና።
54 እልፍ 64 ምዕት 57 ወሰብአቱ።
በጣም ጥሩ። 54 አስር ሺዎች፣ 64 መቶዎች እና 57 በጥቅሉ 54 አስር ሺዎች ማለት 540,000 ማለት ነው። 64 መቶዎች ማለት 6400 ማለት ነው። 57 57 ነው። ስለዚህ እህታችን በጣም ጥሩ ነው። እዚህ ጋር አሁን በቃ ምንም እንትን የለም፣ አምስት ነው። በስድስት ፊደል የቁጥር ብዛት አለን። ምንም የሶስተኛው ህግ ነው ከፍተኛ ህግ ያለን።
በሱ መሰረት ወደዚህ ሄደን እንጽፋለን ማለት ነው። በጣም ጥሩ። ጥያቄ ቦ እዚህኛው ላይ ከማጥፋቴ በፊት ያልገባችሁ ካለ አሰራሩ። Mute, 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 mute። ኦሆ 999,999። እስኩ መኑ ይገብሮ ለዝ?
አነ ሀለውኩ መምህር።
እሺ፣ አንደኛችሁ ስሩ።
እሺ፣ mute አድርጋለሁ፣ ልሞክረው።
እሺ።
እሺ፣ አሁንም እህታችን እንደሰራችሁ ነው የምንሰራው። በመጨረሻው ህግ ማለት ነው። ከግራ ወደ ቀኝ አራት እንቆጥራለን።
ከግራ ወደ ቀኝ።
ከቀኝ ወደ ግራ፣ ይቅርታ።
እሺ።
ከቀኝ ወደ ግራ። ከዛ እልፍን እናስገባለን።
እሺ።
ከዛ ተስዓ እናወርዳለን ዘጠናን።
እሺ።
ከዛ ወተስዓቱ ዘጠኝን እናወርዳለን።
እሺ።
እሺ፣ አሁንም በሁለተኛው ህግ እንሰራለን። ከቀኝ ወደ ግራ ሁለት እንቆጥራለን። መሀል ላይ ምዕትን እናስገባለን።
እሺ።
ከዛ አሁንም ከአፋችን የሚወጣውን ቃል ስለሆነ የምንጠቀመው ተስዓ ወተስዓቱን እንጽፋለን። እሺ፣ አሁን የመጨረሻው ህግ ላይ ስለሆነ አሁንም ከአፋችን የሚወጣው ስለሆነ ተስዓ ወተስዓቱ ብለን እንጽፋለን።
እንዘ ይትነበብ ወይከውን።
99 እልፍ 99 ምዕት 99።
ሰናይ እህትነ፣ ንሴብሕ። በከመ ነበበተክሙ ውእቱ፣ እንደነገረቻችሁ ወይም እንደነገረችን ነው። ምንም የተለየ ህግ የለውም። ስለዚህ በዚህ መልክ ትሰራላችሁ። ምንም እንትን የለውም ማለት ነው። ስለዚህ በዚህ መልክ ቁጥሮችን 1 ሚሊዮን ካልን ብለናል። 1 ሚሊዮን ማለት ባለ ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ተሳሃሉኒ፣ አራት ጊዜ ሄዳችሁ እዚህ ጋር እልፍን መጻፍ ነው። ከዛ ደግሞ ከዚህ በኩል 100 ይቀራል፣ ምዕትን መጻፍ ነው። ስለዚህ ከዚያ በኋላ የቀረን 00 ስለሆነ 00 አይጻፍም። 1 ሚሊዮን እንጻፍም ማለት ነው። እናንተ ግን እንደው ይሄ ትልቁ ይቅርና በተለይ እንደ ጀማሪ ሆናችሁ አሁን ይህንን እንደው እንደዚህ ብላችሁ የምትጨናነቁ እንዳትኖሩ መሰረታዊ ነገሮችን ቢያንስ ጽንሰ ሀሳቦቹን ሁላችሁም መያዝ ግድ ይለናል ማለት ነው። ስለዚህ አሁን እንደው በቀላሉ ልትገመቱ ግዕዝ ቋንቋ ተምሬያለሁ ወይም ሰልጥኛለሁ ብላችሁ ቁጥሮች ላይ መሰረታዊ ነገሮችን ካሳታችሁ በጣም ከባድ ነው። ያው እናንተንም ያስተማራችሁንም ጭምር ነው የሚያስተቸው ማለት ነው። ስለዚህ ቁጥሮች ላይ መያዝ ያለባችሁ 23ን ጻፉ ስትባሉ 2ና 3ን መጻፍ በጣም ስህተት ነው። 246 ሲባል ሁለትን ከዚያ አራትን ከዚያ ስድስትን እንደው እንዳለ ቀጥታ አስቀምጦ መጠቀም ይሄም ትክክል አይደለም ማለት ነው። ኦሆ፣ በእንተዝ ምስለ ትምህርተ ኍልቍ ከመ ናእምር ዘይደልወነ ንዑስ ክፍለ ትምህርት ቦ በእንተዝ ወዝንቱኒ በከመ ትሬእይዎ ላዕለዝ ለአስርቆትና የዕለታትን ቀን ለመጥራት የምንጠቀምባቸው 30 ብቻ የሆኑ፣ 30 ብቻ። እነዚህ ለምሳሌ ቀን ዛሬ ለምሳሌ በኢትዮጵያውያን ከሆነ ሚያዝያ ስንት ነው? 14 አይደል? ሚያዝያ 14 ነው። ስለዚህ ሚያዝያ 14፣ የዘንድሮ ትንሣኤ መቼ ይውላል? በዚህ ቀን እያልን፣ መቼ ተወለድሽ? በዚህ ቀን፣ መቼ ትመጣላችሁ? በዚህ ቀን፣ ወሩንና ቀኑን እየጠቀስን መናገር እንፈልጋለን።
ስለዚህ ወሩን ከጠራን በኋላ ሚያዝያ፣ ግንቦት፣ ሐምሌ ብለን ከጠራን በኋላ የምንጠራቸው ቀናት ከ1 እስከ 30 ያሉት ቀናት አሁን ቁጥሮችን ስናገኛቸው ቀጥታ ቁጥሮቹ ተጽፈው ልናገኛቸዋለን። 1፣ 2፣ 3 እያሉ እስከ 30 ተጽፈው ልናገኛቸው እንችላለን። ግን በምናነብበት ጊዜ ይሄን ቁጥር ስላየነው ብለን አሃዱን ስላየን አሃዱ፣ 28ን ስላየን እስራ ወሰመንቱ እያልን ማንበብ የለብንም። የቀናቱ ከሆነ እነዚህ ከ1 እስከ 30 ያሉት ከሆኑ፣ ስለዚህ እነዚህን ለመጥራት የተለየ ስያሜ አላቸው። ይሄ ምን ምን ላይ ይጠቅማችኋል መሰላችሁ? ስንክሳር ስታነቡ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ አሚሩ ለግንቦት በዛቲ ዕለት ተወልደት እግዝእተ ኩሉ ወይም እንደዚህ እያለን ግንቦት 1 በዚች ቀን፣ ግንቦት ምንድነው ሐምሌ 5 በዚች ቀን፣ ታህሳስ 29 በዚች ቀን እንደዚህ እያለን የሚነበቡ ድርሳናትም ይሁኑ ስንክሳርም ይሁን የተለያዩ መጻሕፍትን ተአምራትን ሁሉ ስናነብ ይሄ አሁን የምላችሁ ጽንሰ ሀሳብ በጣም ያስፈልጋችኋል እንደ ግዕዝ ቋንቋ ተማሪ። ለምን ብዙ ሰው አሁን በልምድ እንደዚህ ካልሆነ የሆነ ቅኔም ተምሮ ምንም ብሎ ሊሆን ይችላል። ወይም የሆነ ደግሞ ቤተክርስቲያን ትንሽ ቤተክርስቲያን አካባቢ ሆነን ስንክሳር የተለያዩ ነገሮችን ስናነብ ድፍር ብሎ በትክክል እነዚህን 30ዎቹን ቀናት በሚያገኝበት ስማቸውን በትክክል የመጥራት ችግር አለ። ለምን በፊደላዊ እንደዚህ ተጽፎ አይደለም የሚገኙት፣ ቁጥሩን ብቻ እናገኘዋለን። እኛ ግን የቀን ከ1 እስከ 30 ያሉ ቀናትን ለመጥራት መሆኑን አውቀን መጥራት የኛ ስራ ነው ማለት ነው፣ ትክክለኛ ስማቸው። ስለዚህ ለምሳሌ አንድ ከሆነ ግንቦት አንድም ይሁን መስከረም አንድ የመቼም ሊሆን ይችላል። በ13ቱም እስከ ጳጉሜን ድረስ አንድ አለ አይደለ? መስከረም አንድ አለው፣ ጥቅምት አንድ አለው፣ ጳጉሜን አንድ አለ። የእነዚህ ሁሉ አንድ የሚለውን ግንቦት አንድ፣ መስከረም አንድ እያለን ለመጥራት አሚሩ ነው የምንጠቀመው። ከዚህ ጋር ደግሞ አብሮ የሚሄድ እዚህ ከታች የምታዩት ይቺ አገባብ አለች፣ አመ የምትባል አመ አመ አመና ቁጥሩ አንድ ላይ ነው የሚመጣው። አሁን ቆይ ስንክሳር እንደዚህ ነገሮች ላይ አሳያችኋለሁ። አመ ይልና አንድ ላይ ነው የሚመጣው ማለት ነው። አንድ ላይ ለምሳሌ አመ ብሎ ከ1 እስከ 30 ያሉ ቀናትን በቁጥር ያስገባላችኋል። አመ ብሎ 6 ቁጥርን በግዕዝ ታገኙታላችሁ። ከዚያ ለ ይልና ለም አትቀርም። ከዚያ ወሩ ይቀያየራል፣ ሊቀያየር ይችላል። ስለዚህ እነዚህን ቀናት ስትጠሩ መጽሐፍት ላይ የምታገኙት አመ አይቀርም። ከዚያ ቁጥሩ ከ1 እስከ 30 ይሆናል። ከዚያ ለ አትቀርም። ከዚያ ቀጥሎ ወሩ ይጠቀሳል። አንድ ለማለት ከሆነ የፈለገው ወሩ ግንቦት ከሆነ አመ ይልና አንድ ቁጥርን ያስቀምጥላችኋል። ለ ይልና ግንቦት እዚያው አለ፣ ለግንቦት። ይህንን ስታነቡ ስለዚህ አመ አሃዱ ብላችሁ ለግንቦት አይባልም ነው። ልዩ አነባበብ አላችሁ። አመ አሚሩ ለግንቦት፣ ግንቦት አንድ ወይም በግንቦት የመጀመሪያው ቀን እንደማለት ነው። በዚች ቀን ይሄ ተከናወነ፣ ይሄ ሆነ እንላለን። የራሳችሁንም ልደት ሊሆን ይችላል። አመ አሚሩ ለታህሳስ አነ ተወለድኩ አመ አሚሩ ለታህሳስ፣ እኔ ታህሳስ በታህሳስ የመጀመሪያው ቀን ተወለድኩ ወይም ታህሳስ 1 ተወለድኩ ማለት ነው። ስለዚህ እንደዚህ መናገር እንችላለን ማለት ነው። ታህሳስ አሐዱ፣ ታህሳስ ክልኤቱ እያልን ታህሳስ 1፣ ታህሳስ 2 ማለት የለብንም ማለት ነው። ለየት ያለ እንደዚህ። ስለዚህ አስርቆት ማለት ደግሞ ዕለታቱንና ቀናቱን የመዓልቱን የሌሊቱን እያደረጉ አባቶቻችን ጸሎት፣ የተለያዩ ጸሎት፣ የቤተክርስቲያን ምስጋና በሚጀመርበት ማህሌት ሲጀመር ከመጀመሩ በፊት ኪዳን ከመጀመሩ በፊት የተለያዩ የጸሎት መርሃ ግብሮች ላይ አስርቆት ያሰርቃሉ ማለት ነው። በዚያን ጊዜም እነዚሁ አመ አሚሩ አመ አስሩ አሚሩ እንደዚህ እያሉ ጥንተ ዕለት ወይም ደግሞ በዚያ ቀን የሚያሰርቁትን የሌሊቱን የቀኑን እያደረጉ ያስገባሉ ማለት ነው። ስለዚህ እዚያ ላይና እንደዚህ ቀናትን ለመጥራት የምንጠቀምበት ነው ባጭሩ ማለት ነው። ስለዚህ አንድ ከሆነ ሰው አሚሩ ነው። ሁለት ከሆነ ሰኑዩ እያለ እስከ ምን ይሄዳል? እስከ 30 ብቻ። ያው በእኛ በኢትዮጵያውያን አቆጣጠር 30 ቀናት ነው ያሉት በአንድ ወር ውስጥ። ስለዚህ ከ30 የሚወጣ የለንም፣ ከአንድ የሚወርድም የለንም ማለት ነው። እሺ ስለዚህ ከአንድ እስከ 9 ያሉትን መያዝ ነው የሚጠበቅባችሁ። ከአንድ እስከ 9 ያሉትን ከያዛችሁ በኋላ ደግሞ ከዛ 10ን፣ 20ን፣ 30 መያዝ ብቻ ነው የሚጠበቅባችሁ። ከዚያ 20 ብላችሁ እንደገና ወደ አንድ ትመለሳላችሁ። 10 ብላችሁ ከአንድ ጀምራችሁ አስሩ አሚሩ እያሉ መሄድ ነው። እስራ ደግሞ እንደዛ። ስለዚህ በሱ መልክ ነው አንድ ጊዜ 30ዎቹን የምንወጣቸው። አሚሩ እስኩ ድለዋን አንትሙ አሚሩ አንድ፣
አሚሩ
አሚሩ
ሰኑዩ ሁለት፣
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 ሶስት፣
ሰሉሱ
ሶስት፣
አራት፣
ረቡዑ አራት፣
አራት፣
ሐሙሱ አምስት፣
አምስት፣
እሺ ሰዱሱ ስድስት፣
ሰዱሱ ስድስት፣
ስድስት፣
ሰባት፣
ሰባት፣
ስምንት፣
ስምንት፣
ተስዑ ዘጠኝ፣
ተስዑ ዘጠኝ፣
10።
አስርኡ
10።
አስሩ ወሰኑዩ 12፣ አስሩ ወሰሉሱ 13፣ አስሩ ወረቡዑ 14፣ አስሩ ወሐሙሱ 16 15፣ አስሩ ወሰዱሱ 16፣ አስሩ ወሰብዑ 17፣ አስሩ ወሰሙኑ 18፣ አስሩ ወተስዑ 19 ይልና እስራሁ 20 በሉ እስኪ።
እስራሁ 20።
20።
ነጽሩ ኦሆ ስሙኒ እስራሁ ብሂሎ አስሩ ብሂሎ አስሩ ወአሚሩ እንዘይብል ውእቱ ዘተብህለ በከመ ነጸርነው በላይ ከላይ እንዳየነው አስሩ የሚለውን ይዘን እንዳለ ሙሉ ነው የተጠቀምነው 11 12 እያልን እስከ 19 ለማለት። ነገር ግን 20 ብለን እስራሁ እንላለን፣ ሁ አለው። 21 ለማለት እስራሁ ወአሚሩ አንልም ወይ ያው የምንጠቀምበት ነው፣ ግን ሁ ትጠፋለች ቅጥያው ላይ ከሆነች። 21 22 ለማለት እስራሁ አሚሩ እያልን አንቀጥልም። አመ ብለን አመ እስራ ብቻ ብለን ለ20 ቁጥር አመ እስራ ብቻ አንልም። ብቻውን 20 ከሆነ አመ እስራሁ እንላለን። አመ እስራሁ ለሰኔ በዛቲ ዕለት እንልና በዚያነት የተደረገ ነገር እንገልጻለን። በ21 በ22 በ29 ከሆነ ግን እስከ 29 ባለው አመ እስራ ወአሚሩ አመ እስራ ወሰሉሱ እያልን ነው የምንቀጥለው ማለት ነው። ስለዚህ እስራሁ 20 ይበሉ።
እስራሁ
20።
21።
እስራ ወአሚሩ
21።
29።
ወተስዑ 29።
ጨረስን። ሰላሳሁ 30። ጥሩ። አሁን ልፈትናችሁ ነው። ልፈትናችሁ ነው ማለት በደንብ እነዚህን ያዙ። ቆይ እሺ፣ ከዛ ይችኛዋ ትቀራለች ተስኡ የምትለው። እሺ፣ ምናልባት እንደ ማረጋገጫ እንዲጠቅማችሁ ብዬ ነው። እሺ ሁለት ይቀራሉ። እነሱን እንግዲህ ተስኡና አስሩን ከዛ ታገኛቸዋለህ። ሰላሳሁም እንደዛ። እሺ አሁን እየጻፍን እኔ ይሄን በደንብ ይሉ። በነገራችን ላይ በጣም በተለይ ወንዶች እዚህ ውስጥ ክህነት ያለን ከሆንን ግዴታ ነው ስንክሳር። አሁን እንደምታውቁት ስንክሳር ታነባላችሁ። በቤተ ክርስቲያን በየቀኑ የሚነበብባቸው አሉ። እንደዚህ በበዓላት ጊዜ ዞሮ በማንበብ አገልግሎት እንሰጣለን። ወንዶችም በየቤታችን ክህነት ባይኖረንም የቤታችን በግዕዝ ስንክሳር እናነባለን። እንግዲህ ብዙ ተሞክሮ አርአያ የሚሆኑን አባቶቻችን አሉ። በክህነት ክህነት የሌላቸው ነገር ግን ከቤታቸው ውስጥ ልጆቻቸውን እያስቆሙ ስንክሳር የሚያስነብቡ በግዕዝ የምናውቃቸው በትክክል በጣም በጣም። ለምን ስንክሳር በዚሁ አጋጣሚ እንግዲህ አባቶቻችን የሰሩት ገድል ተአምር ድንቅ የሆነ ነገር፣ እኛ በዚህ ዓለም ላይ ስንኖር አሁን ብዙ ነገሮችን እንፈራለን። ግን ስንክሳሩን በተለይ በተለይ በግዕዝ በቃ ቤታችን ሲነበብ በየቀኑ እኮ አዲስ ዜና መስማት በእውነት ደስ የሚል የሚያበረታ። ስለዚህ የሚደርስብን ጥቃቅን ፈተና ሁሉ ያን ዕለት በጠዋት እሱን ስንክሳር ሰምተን ወይ በምሽት ያው በጠዋት ቢሆን ይመረጣል። እሱን ሰምተን ቀናችንን ከጀመርን በጣም ለዚህ ዓለም ፈተናዎች በቀላሉ አንንበረከክም። ስለዚህ ስንክሳርን በሆነ አጋጣሚ ዞሮ ታነቡታላችሁ ማለት ነው። በግዕዝ ስታነቡ አሁን ከጎን የአማርኛ ትርጉም አለ አይደለ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይልና በአማርኛው ታኅሳስ 29 በዚህች ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ንጽሕት ከሆነች እመቤታችን ተወለደ ቢል የዚህ አቻ ከጎኑ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይልና አመ ይላል። ቅድም እንደነገርኳችሁ አመ አትቀርም። ከዚያ 29 አትቀርም። አሁን 29 ካለ 29 አትቀርም፣ ቁጭ ነው የምትለው። አሁን ይችን ቁጥር ታውቋታላችሁ። አሁን ቁጥር ተማርን አይደል? ስለ ቁጥር ተማርን። 29 ነው፣ እስራ ወተስዓቱ ነው። ከዛ ግን ለ ይልና ታህሳስ ብሎ አስቀምጦ ታገኙታላችሁ። ያው ስንክሳር ያላችሁ አሁን ጀምራችሁ ብታዩት ትችላላችሁ። አሁን እሱን ፈልጌ share ማድረግ ስላልቻልኩኝ ነው። አንደኛ record ላይ ነኝ፣ ወጣሁ ደግሞ ብዙ እንትን። ስለዚህ አሁን ይህን ስትመለከቱ አመ ብሎ አንድ ሰው አንብብ እስኪ ተብሎ ስንክሳር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ እስራ ወተስዓቱ ለታኅሳስ ቢል በፍጹም ትክክል አይሆንም ማለት ነው። ስለዚህ አመ የሚለው አገባብ አይቀርም። አመ የሚለው እነዚህ በአረንጓዴ የማሰምርባቸው አይቀሩም። በቃ አመና ለ አይቀሩም። ከዚያ ሊቀያየሩ የሚችሉት እነዚህ ሁለቱ ናቸው። ቀኑ ከዚያ ወሩ። ጥር 7 ከሆነ ለምሳሌ አመ ይልና እዚህ ጋር 7 ቁጥርን 29 ቦታ ላይ 7 ቁጥርን ታገኛላችሁ። ለታህሳስ የሚለው ላይ ለጥር ይላል ማለት ነው። ስለዚህ አሁን ይሄን የሚያነብልኝ እስኪ ገና አልሸመደዳችሁትም? 30ዎቹን አልሸመደዳችሁም?
አመ እስራ ወትስዓቱ ለታኅሳስ።
ኢይትበሃል ውእቱ ብሂለነ ዘተናገርነትነ ተስዓቱ አንልም ማለት ነው። ተስኡ ነው የምንለው። እሺ
ልሞክር።
አይ ተናገርኩ ይላል። እሺ ሌላ ልስጣችሁ። ሌላ ልስጣችሁ።
እሺ አመ እስራ ወተስዑ ለታኅሳስ።
በጣም ጥሩ በጣም ጥሩ። እሺ አሁን እዚህ ጋር መጻፍ የማይጠበቅብኝ አመንና አመ ብዬ ቁጥር እጠራለሁ እዚህ ላይ፣ ከዚያ ለ ብዬ ወር፣ እዚህ ጋር አመ ብሎ ከ1 እስከ 30 ቁጥር ነው የሚጠራው። እዚህ ጋር ደግሞ መስከረም እስከ ጳጉሜን ነው። ስለዚህ አሁን እኔ ስነግራችሁ ምላሽ ትሰጡኛላችሁ። እሺ ሐምሌ 3፣ ሐምሌ 3።
አመ አስሩ።
13 ሳይሆን 3 ብቻ፣ ሐምሌ 3።
ሰሉሱ አመ ሰሉሱ ለሐምሌ።
ለሐምሌ በጣም ጥሩ። እሺ ሚያዝያ 23።
ሚያዝያ
23።
ሚያዝያ 23።
አመ አመ 23 ለሚያዝያ።
አመ
ወሰሉሱ ለሚያዝያ።
እሺ፣ አሁን አንድ ነገር ልንገራችሁ። አነ ተወለድኩ በሉ እስኪ።
ኩ።
ነው።
እኔ የተወለድኩት።
አዎ፣ የተወለድኩት ከሆነ ዘተወለድኩ ነው የሚሆነው። ተወለድኩ ማለት ይጠበቅብናል። ይሄ ግን አዎ ተወለድኩ ነው። እሺ።
እኔ ተወለድኩ ማለት ነው።
አሁን ሂዱ እንሂድ አብረን። ስለዚህ አነ ተወለድኩ ትሉና አነ ተወለድኩ ብላችሁ ዝም ብላችሁ በግዕዙ ብቻ ሳይሆን ማለቴ አመ ብላችሁ ቁጥሯን ቁጭ ሳይሆን ዘርዝራችሁ አመ እንደዚህ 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 ብላችሁ፣ ለምሳሌ እኔ ብነግራችሁ አነ ተወለድኩ አመ 29 ለታህሳስ፣ እኔ ታህሳስ 29 ተወለድኩ። ስለዚህ እንደዛ እያላችሁ ሌሎች ነገሮችም ለምሳሌ አነ መጻእኩ ሀበ ሀገረ ኢትዮጵያ አመ አሚሩ ለታህሳስ ልትሉ ትችላላችሁ። እኔ ወደ ኢትዮጵያ ሀገር የመጣሁት እንደዚህ ነው ልትሉ ትችላላችሁ ማለት ነው። ስለዚህ በሱ መሰረት እስኪ ስሩ እስኪ። እሺ፣ አነ ተወለድኩ አመ 20። ወለተ ዮሐንስ፣ ቆይ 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 ቆይ። እሺ፣ የ comment ኡ screen share ያደረኩት ይታያችኋል?
መምህር።
እሺ፣ አሁን የወለተ ዮሐንስ ስህተት ምንድን ነው?
ወለተ ዮሐንስ ስህተት እሺ ሳትና
አይ ንገሪኝ አንቺ ታች ችግር የለውም እያረምን ሰኔ 30 ተወለድኩ ለማለት ከሆነ ማለት ሰኔ 20 ተወለድኩ ለማለት ከሆነ ምን ይቀረዋል? ንገሩኝ እናንተ ማንኛችሁም።
21 ተወለደ።
እስራሁ።
እስራሁ ሰናይ። በእንተዝ ሁ ትተርፍ ሁ ኢተጽሕፈት አመ 20 ተብሂሎ ይትበሃል። ለእመ ኮነ 20 ባሕቲቱ አመ 20ሁ ይትበሃል። መራድ ወለት ይእቲ ፍጡነ edit ገብረቶ። በጣም ጎበዝ እህታችን ቶሎ edit አድርገሽዋል። ስለዚህ አነ ተወለድኩ አመ 20ሁ ለሰኔ፣ እኔ ሰኔ 20 ተወለድኩኝ አለች። ሰናይ በዓለ ልደት ይኩን ለኪ በቅድሜነ ለዘሀሎ ወርኅ ልደተኪ ናከብር ህቡረ። ሄኖክ አማንኑ ሄኖክ አማንኑ ዝንቱ ዕለተ ልደትከ?
እወ።
ጥቀ ያስተፌስሕ ምስለ ልደተ እግዝእትነ ውእቱ ዕለተ ልደትከ። በእንተዝ ክልኤተ አበይተ በዓላተ ታከብር በዕለተ ልደተ እግዝእትነ ማርያም። በእንተዝ እንቋዕ ተወለድከ ለነ ንብለከ ተዘኪረነ ዘንተ ዕለተ። ኦሆ።
እሴብሕ።
ወአንተሂ አስተዳሉ ለልደትከ ዘይከውን ነገረ።
እወ እወ።
ኦሆ ኦሆ በለነ። ወለተ ብርሃን አነ ተወለድኩ አመ 10። አንቲ ወለት ኢየኀድገኪ አነ ተወለድኩ አመ ብሂለኪ 10 ከመዝኑ ዘይጸሐፍ ከመዝ ብሂልየ ውእቱ ዘመሃርኩኪ 10፣ 10፣ 20 ከመዝ ዘይብሉ ቃላት አሰረ 10 አደረገ እምዘይብል ግስ ዘተረክቡ ውእቶሙ። በእንተዝ እንዘ ይጸሐፉ በአይኑአ ወበንጉሱሰ ውእቱ። Edit ግበርዮ ፍጡነ። በእንተዝ 10 እንዘ ትብሉ በአይኑአ ወበንጉሱሰ ግበርዎ። አመ 16። አማሰነቶ ለምንት ታማስንዮ? ጻሚዮኪ ጻሚዮኪ። ኦሆ ወለተ ማርያም አነ ተወለድኩ አመ 20 ወአንቲኒ ከማሁ ወአንቲኒ 20 እንዘ ትብሊ በአይኑአ ስ በንጉሱ ሰ ውእቱ ዘይጸሐፍ ባሕቱ ኢታማስንዮ እንዳታጠፉት፣ ያው edit እዚያው ላይ አድርጉት እንጂ። ስለዚህ 21 ለመጋቢት። በጣም ጥሩ። መጋቢት 21 ተወለድኩ አለች እህታችን። እሺ፣ ወለተ ሥላሴ አነ ተወለድኩ አመ 7 አኮ ሰብዓቱ ኢይትበሃል። ወዝንቱኒ አኮ ርቱዕ፣ ርቱዕ አኮ ሰብዕ ውእቱ ዘይትበሃል ሰብዕ። ባሕቱ ሰባት እንኳን ማለት ፈልገሽ ቢሆን እህታችን ወለተ ሥላሴ ሰብዓቱ ነበር ማለት ያለብሽ። ሰብዓቱ አይባልም። ግን እኛ ሰባት ቁጥር በመጋቢት 7 ለማለት ከሆነ ከ1 እስከ 30 ያሉ ቀናትን የምንጠራበት ውስጥ ያሉትን መያዝ አለብን። ስለዚህ አመ 7 ማለት አለብን። አመ 7 ለመጋቢት ማለት አለብን። ይሄን ነው አሁን የተማርነው ማለት ነው። ኦሆ እግዚአብሔር የሀብክሙ ወይሴብሐክሙ። ሠናይ። ጎይቶም አነ ተወለድኩ አመ 20 ስ በንጉሡሰ ግበራ እኁነ ጎይቶም አመ 21 ለመስከረም። ጥቀ ሠናይ ውእቱ ያስተፌሥሕ ወዝንቱኒ ወዛቲ ዕለት ዐባይ ይእቲ። እሺ፣ ስለዚህ መስከረም 21 ተወለድኩ ብሎናል ወንድማችን። እሺ፣ አጸደ ማርያም አነ ተወለድኩ አመ 21 ለመስከረም። ወን ከፊት ካለው ጋር ነው የምታደርጊያት። ለምን ጊዜውም እህታችን ወ ወደኋላ መናበብ ስለማትችል ወ ዘትትነበብ ምስለ ቃል ዘይመጽእ እምቅድሜሃ ውእቱ ኦሆ በእንተዝ አመ 20 ብሂለኪ ወአሚሩ ብሂሎ ውእቱ ዘይትነበብ አመ 20 ወአሚሩ ኢይትበሃል ከመዝ ውእቱ። ሠናይ። እሺ፣ ስለዚህ መስከረም 21 ያለችን ነው። በጣም ጥሩ። ዮርዲ ዩኒቫ አነ ተወለድኩ አመ 10 ወ የለም ወ ኢሀሎ ለ ኢሀሎ አመ ወለ ኢይተርፉ ኦሆ በእንተዝ እምቅድመ ወርኅ ለ ትበውእ ከወሩ በፊት ለ መኖር አለባት ግዴታ። በቃ ቁጥሩን ቀኑን ስትጨርሱ ለን ማስገባት። አነ ተወለድኩ ትሉና አመ 10 ስድስቱም አይሆንም ወሰዱሱ ለሰኔ። ስለዚህ 10 የሚለው ጋርም ሰን በንጉሱ ሰ አድርጊና ስ አድርጊያት ስድስቱ ያልሽውንም ሰዱሱ ነው የምትይው ማለት ነው እህታችን። ስለዚህ አነ ተወለድኩ አመ 16 ለሰኔ ይሆናል ማለት ነው። ምህረት አነ ተወለድኩ አመ 24 ለየካቲት። ጥቀ ሠናይ ውእቱ። ስለዚህ የካቲት 24 ማለት ነው። የካቲት 24 ተወለድኩ። እሺ ሞላልኝ። አነ ተወለድኩ አመ 11 ለጥር ጥር 11። ዐቢይ ውእቱ ጥቀ ይሤኒ በዕለተ ጾመ ገሃድ ውእቱ ዘተወለድከ በእንተዝ ጥቀ ያስተፌሥሕ ኦሆ በዓለ ጥምቀት ምስለ በዓለ ልደትከ ኮነ ያስተፌሥሕ። አክሊሉ አነ ተወለድኩ አመ 17 ለመጋቢት። እበሎ ወተበቋ አይኑአ ወንጉሱሰ ወሰቡኡ ሰቡኡ ከመዝ ግበሮ። እሺ መጋቢት 27 እሱ ጥሩ። አይቸው አነ ተወለድኩ አመ 21 ለጥር ጥር 21 ያስተፌሥሕ ምስለ ዕረፍታ ለእግዝእትነ ማርያም ውእቱ በዓለ ልደትከ ኦሆ በእንተዝ እንዘ ትዜከር ልደተከ ትዜከር ዕለተ ዕረፍታ ለማርያም ያስተፌሥሕ እኁነ አይቸው። ጽዮን አነ ተወለድሁ ኩ ግበሮ እኁነ አው እኅትነ ጽዮን አነ ተወለድሁ አኮ ተወለድኩ 20 ለጥር። ኢሰማዕክኒኑ እህቴ ወለተ ማርያም አመ ይበውእ እምቅድመ ዕለት አመ 20 ወአሚሩ ወ ሀሎ። ሁለት ቀናትን ከሆነ የምትጠሩት ወ ያስፈልጋችኋል። 11፣ 15፣ 21፣ 25 ምናምን የሚሉትን ከሆነ ከ10 እና ከ20 መካከል ከ20 እና ከ30 መካከል ከሆኑ ወ ያስፈልጋቸዋል። አመ ግን አይቀርም። እሺ የሚንኳኳ ያለባችሁ mute አድርጉ። እሺ አነ ተወለድኩ አመ 20 ወአሚሩ ለጥር ይሆናል ማለት ነው። አመ እስራ ሁ አልቦ አመ እስራ ወአሚሩ ለጥር። ስለዚህ 21 ከሆነ እስራ ብቻ ነው የምንለው ማለት ነው። ጽዮን ወይም ወለተ ማርያም። እሺ ሳራ አነ ተወለድኩ አመ 16 ለጥቅምት 10 60 ነው የሚሆነው ይሄ ነገር 10 60 የሚሆን ደግሞ አይኖርም። ስለዚህ 16 ጥቅምት 16 ከሆነ አመ ዐሥሩ ወሰዱሱ እንላለን። ሳራ አመ ዐሥሩ ወሰዱሱ። አስሩ ስትሉ አሁንም ይኸውላችሁ እንዳልተማረ የሚያደርጋችሁ ቢያንስ ፊደላት ላይ ጥንቃቄ የተማራችኋቸውን ቢያንስ። ስለዚህ ከ10 ጋር የተያዘ ነገር ስትጽፉ አይኑአንና ንጉሱ ሰን ተጠቀሙ እባካችሁ በደንብ አዳምጡ። እሺ አማኑኤል ይላል። አነ ተወለድኩ አመ ዐሥሩ ወሰዱሱ ለህዳር። በጣም ጥሩ። ህዳር በሀደረም ዘይብል ውእቱ ዘይትረከብ በእንተዝ በብዙሃኑ ይጻሐፍ። ሌላው ጥሩ ነው። ህዳር 16 ይገርም ነው። ወለተ ማርያም አነ ተወለድኩ አመ ዐሥሩ ወአሚሩ ወይ ይገባል ወለተ ማርያም እና ደግሞ አስሩ አመ ዐሥሩ ስ ነው ማድረግ ያለብሽ። ከዚያ ደግሞ ወይ ይገባል። ለየካቲት ፍቅርተ ስላሴ ያክለክሙ ትጻፉ ከመ ንፈጽሞ። እሺ ፍቅርተ ስላሴ ደግሞ አነ ተወለድኩ አመ እስራ ወሰኑዩ ኑ አድርግ ወሰኑዩ ለታህሳስ ትህሳስ አይደለም ታህሳስ። ጥሩ ነው ለመሞከር ነው መሞከር ነው እኮ ይሄም የትምህርት ቦታ ስለሆነ ምንም ችግር የለውም። አመ እስራ እሳራ ያልሽውን እስራ ወሰነዩ ያልሽውን ወሰኑዩ በዚያ አድርጊው ጥሩ ነው። ሌላው ዳዊት አነ ተወለድኩ አመ አሚሩ ለታህሳስ ታህሳስ ሆኖብሃል፣ ተሃሳስ ሆኖብሃል። ታህ ነው የሚባል ታህሳስ ታህሳስ። ስለዚህ ጥሩ ነው። ታህሳስ 1 ቀን። ሀይሚ አነ ተወለድኩ አመ ዐሥሩ ወሰዱሱ ለማዚያ ማዚያ ይትበሃል። ኦሆ ሚያዝያ ሚያዝያ ውእቱ ዘይትበሃል ስድስቱም አይባልም ሰዱሱ ነው የምንለው። አሁንም እነዚህን 30ዎቹን ያዙ። ባለፈውም 20ዎቹን ያዙ ስላችሁ ያልያዛችሁ ሰዎች የቤት ስራ በተሰጠ ቁጥር ስትስቱ ስትቸገሩ አይታችሁታል። መጀመሪያ የሚቀድመውን ካልያዛችሁ ችግር ነው። ዓለም አነ ተወለድኩ አመ እስራ ወሰኑ ለጥቅምት ጥቀሰና ይወጡ ጥቅምት 21 22 ጥቅምት 22። ኢዩኤል አነ ተወለድኩ አመ እስራ ወአሚሩ ለታህሳስ ታህሳስ ያው በብዙሃን ውሃና በንጉሱ ሰ ነው የሚጻፈው፣ ችግር የለውም። አነ ተወለድኩ ስለዚህ 21 ታህሳስ 21 ተወለድኩ። ርስት አነ ተወለድኩ አመ እስራ ወሰዱሱ ወስድስቱ ሳይሆን ስድስት ቁጥር ከሆነ ሰዱሱ እንላለን ብለናል። 30ዎቹን አጠራር ያዙ። አሁንም ሰዱሱ ለመስከረም እንላለን። ጥሩ ነው። መስከረም 26 ማለት ነው። ቸርነት አነ ተወለድኩ አመ እስራ ወሰሙኑ ለሰኔ 28 ሰኔ 28 በዕለተ አማኑኤል አስራተ ኪዳን። አስራተ ኪዳን የሚሰማ ከሆነ ከስምሽ ጀምረሽ አስራት የሚለው ራሱ አስራት በአይኑአና በንጉሱ ሰብ ይጻፍ መልካም ነው። ያው የበለጠ እንትን እንዲሆን። ከዛ ውጪ አነ ሜክር አነ ተወለድኩ አመ እስራ ወሰቡኡ ወሰቡኡ ወሰባሁ ሳይሆን ወሰቡኡ 27 ከሆነ መስከረም 27 እንደዛ እንላለን። አመ እስራ ወሰቡኡ እስራም ስንጽፍ በአይኑ መሆን አለበት። ጥሩ ነው። እሺ ዶክተር ፈቃደ ስላሴ አነ ተወለድኩ አመ ሰኑዩ ለሰኔ መባቻ ይባላል። እሺ ሰኔ 1 ተወለድኩ ማለት ነው። ጥቀሰና ይውጡ ወይኩን ፈቃድከ አነ ተወለድኩ አመ ዐሥሩ ወተስዑ ለሰኔ ሰኔ 19 በዕለተ መልአክ ገብርኤል ያስተፌጽ። ሳምሪ አነ ተወለድኩ አመ እስራ ወስምንቱ ለመስከረም እስራ ጥሩ ነበር። 28 ከሆነ ግን አመ እስራ ወሰሙኑ እንላለን። የሰማችሁ ነው ብዬ ተስፋ አድርጋለሁ። መስከረም 28 ሰሙኑ ነው የምንላት 8። ቤተልሔም አነ ተወለድኩ አመ ሰባቱ ለጥቅምት ሰባቱ አይባልም አለን። ሰባቱ ሲጀመር የግዕዝ ቁጥር ምንም አይሆንም። ሰባቱ ቃል ሰብአቱ ነው የሚሆነው። ግን ሰባትን ደግሞ ስንጠራ ሰብኡ እንላለን ቀን ከሆነ ከ1 እስከ 30 ካሉ ቀናት ውስጥ ያሉትን ስንጠራ ሰባት ቁጥር ብናገኛትም ሰብአቱ ብለን አናነባትም። ሰብኡ። አነ ተወለድኩ አመ 31 ለመስከረም። እንዴ አብርሃም ኢትዮጵያ ውስጥ ነህ? መስከረም 31 አለ እንዴ? የለም እኮ no በፊት በፊት አለ ይሆን እንዴ? እኔ አላውቅም። ስለዚህ 30 የሚለው ምናልባት በስህተት ከሆነ 31 የለንም። በሁላቁ አፍአ ለእመ ኮነ ንግረነ በውጪ አቆጣጠር ከሆነ እሺ። በኢትዮጵያ ግን ያው ዓመተ ምህረት ከሆነ እንደዚህ ከ1 እስከ 30 ናቸው ቀናቶች። እሺ ቆሎ ተማሪ አነ ተወለድኩ አመ 21 ለመስከረም ጥቀ ሰናዮት መስከረም 21። ጽጌ አነ ተወለድኩ እመ ሳይሆን አመ እሰራ ሳይሆን እስራ ወሰዱሱ ጥሩ ነው። ሰዱሱ ሰ ማድረግ ዱ ማድረግ ለሚያዝያ ጥሩ ነው በጣም ማስተካከል ይችን ትንሽ አመ ማለት እስራ የሚለውን በዛኛው አ በዛኛው ሰ መጻፍ ወን ጠጋ ማድረግ ሰዱሱ ማድረግ ጥሩ ነው። ሚያዝያ 26። አርሴማ አነ ተወለድኩ አመ እስራ እሶራ ነው የሚለው። እስራ እንደዚህ ስ እንዲህ አይደለችም ሶ ናት እቺ። እስራ ወአሚሩ ለታህሳስ ጥሩ ነው። ታህሳስ 21። አነ ተወለድኩ አመ እስራ ወአሚሩ ለጥቅምት ጥቅምት 21። አነ ተወለድኩ ዘተወለድኩ አመ እስራ ለመጋቢት 29። 29 ዓመተ ምህረቱ ነው። 27 29 ምንድን ነው? ወደፊት 2009 ለማለት ነው። እንደዛ ከሆነ ያው ምዕት ምናምን ያስፈልጋል። ዓመተ ምህረቱን ራሳችሁ መጨመር ትችላላችሁ። 2016 ከሆነ 2016 እንላለን። ምንም ሌላ አጠራር የለውም ዓመተ ምህረቱ ከሆነ። እሺ ስለዚህ አመን ማስቀደም ዘተወለድኩ የሚለው ደግሞ የተወለድኩት ስለሚል ውእቱ መግባት አለበት መጨረሻ ላይ። አነ ተወለድኩ አመ 21 ለመስከረም ጥሩ ነው መሰረት። አነ ተወለድኩ አመ 19 መሆን አለበት ጌጤ ወተስዑ። ወለተ ብርሃን አነ ተወለድኩ አመ 16 ለታኅሳስ። አነ ተወለድኩ አመ 17 ቡን ማዞር ወደዛ አመ 17 ለየካቲት ጥሩ ጌትነት። ወለተ ማርያም አነ ተወለድኩ አመ 16 ወ ማስገባት ወሰዱሱ ለማስገባት ለነሐሴ። ወለተ ሲኖዳ አነ ተወለድኩ አመ 17 ለጥቅምት እሁየ ተወለደ አመ 10 ለሚያዝያ። ገብረ ማርያም የራስክ እንዳትናገር የወንድምህን ልደት ነው የምታውቀው፣ የኔን አላውቀውም ነው። ገብረ ማርያም እሺ አመ 10 ለሚያዝያ ጥሩ። አነ ተወለድኩ አመ አሚሩ ለጥር ጥር 1። አነ ተወለድኩ አመ 26 ለሚያዝያ ጥሩ። አነ ተወለድኩ አመ ቢኖረው ጥሩ ነበር። ይሄ በእስክሪብቶ የተጻፈው አመ ብሎ ከ19 በፊት አመን ማስገባት። ስለዚህ አስሩ ነው የሚሆነው። አስሩ አሰርቱ ሳይሆን አስሩ ወተስዑ ለጥቅምት ጥሩ ነው። አነ ተወለድኩ አመ 21 ለጥቅምት ጥሩ ነው። አነ ተወለድኩ አመ 23 ለግንቦት። አዎ ያው ግን በቁጥር ብቻ ነው የምንጽፈው፣ ስናነበው ነው በዛ የምንጽፈው በጽሁፍ ደረጃ። ሙራኤል አነ ተወለድኩ አመ 26 ለህዳር ወሰዱሱ ዱ ማድረግ። አነ ተወለድኩ አመ አሚሩ ለጥር ኤፍራታ ጥሩ። እናት አነ ተወለድኩ ለሚያዝያ ምን አመ ብሎ ማስገባት አመ ሰሉሱ ከሆነ ሶስት ከሆነ እንደዛ ማስገባት እንደሌሎቹ። ቲ አነ ተወለድኩ አመ 21 ለመጋቢት ጥሩ ነው። አነ ተወለድኩ አመ 13 ወሰለስቱ ሳይሆን ወሰሉሱ ለመጋቢት። አነ ተወለድኩ አመ 11 ለህዳር ጥሩ ነው። አነ ተወለድኩ አመ 25 ለሚያዝያ ጥሩ ነው። አነ ተወለድኩ አመ 29 ጥሩ ነው። አነ ተወለድኩ አመ 20 ለሐምሌ ጥሩ። ሐመልማል አነ ተወለድኩ አመ 11 ለጥር ጥሩ ነው። መስታወት አነ ተወለድኩ አመ ሰኑዩ ለጥር ቁጥሩ መግባት አይጠበቅበትም። ሰኑዩ ብቻ የሚለው ይገልጸዋል፣ ግን በቁጥር ነው ያው የሚገለጸው። ሰኑዩን ስናነብ ነው የምንለው። ጸደ ማርያም አነ ተወለድኩ አመ 10 ወሰኑዩ ነው የምንለው። ክልኤቱ እዚህ ጋር አይመጣም። ሁለት ቁጥርም ብናያትም ይሄን ለመቅረፍ ነው አሁን እያየን ያለ ነው።
አመ ብሎ 12 ቁጥርን ቢያስቀምጥልን አመ 12 ማለት የለብንም። አመ 12 ማለት አለብን። ሰው አጣሁ። አነ ተወለድኩ አመ 7 ለግንቦት ጥሩ። አነ ተወለድኩ አመ 15 ለሐምሌ ጥሩ። ዘላለም ህይወት አነ ተወለድኩ አመ 19 ለጥቅምት ጥሩ። አነ ተወለድኩ አመ 29 ሳይሆን ወተስዑ ለህዳር ማነሽ እቱ ትዕግስት አነ ተወለድኩ አመ ምን ለጥቅምት አመ አሐዱ ሳይሆን አመ 1 ወተስዓቱ 19 አይልም ሲጀመር። ስለዚህ አመ 19 ነው የምንለው። 19 ለማለት እንኳን ቢሆን 19 ነው እንጂ አሐዱ ወተስዓቱ አይባልም። እህታችን ትዕግስት እና አምላክ አነ ተወለድኩ አመ 15 ለጥር ጥሩ ነው። አነ ተወለድኩ አመ 7 ለመጋቢት የሚገርም ነው። አመ አ ብሎ ቆሟል። ቤዛዊት አነ ተወለድኩ አመ ለመስከረም አሐዱ ሳይሆን አመ ብለን ማስቀደም አመ አሚሩ ለመስከረም መስከረም 1 የዘመን መለወጫ ዕለት ማለት ነው። ጥሩ ለውጠዋል ቤተሰቦች። እሺ አነ ተወለድኩ አመ 21 ለሐምሌ ወንድማችን እግዚአብሔር ምንድን ነው የሚለው? ስለዚህ አንተም እንደዚሁ አመ 20 ብለህ ወአሚሩ ማለት። እሺ ሳራ አነ ተወለድኩ አመ 16 ለጥቅምት አሁን እንደተናገርኩ አመ 16 ለጥቅምት። አነ ተወለድኩ አመ 19 ለጥር ጥሩ ነው። እህታችን ቅድስት አክሊሉ አመ አሚሩ ለጳጉሜ የሚገርም ጳጉሜን 1 ነው የተወለድኩት። አነ ተወለድኩ አመ 27 ለጥቅምት ሰብአቱ ሳይሆን ሰብኡ። ሰናይ ይአክለነ። አነ ተወለድኩ አመ 19 ለሐምሌ። በእንተዝ ከመዝ ከመዝ እንዘ ትብሉ ትጽሕፍዎሙ ኦሆ ለዕለተ ልደትክሙ አው አነ ተመርአውኩ። አሁን እችንም ልጠይቃችሁ እንዴ ለራሳችሁ ስሯት። ተመርአወ ምን ማለት ነው? ሀሎክሙ
ተሞሸረ ነው።
ተሞሸረ ማለት ነው። ወይም ደግሞ ይሄንን ትንቢት ይሄ ለኛ ብጤው ላለፈበት ነው ማለት ለተሞሸረ ላገባ ነው። ተመርአውኩ ብላችሁ አሁን ለምሳሌ አነ ተመርአውኩ አመ 11 ለሐምሌ 2013። በዚያው ያው ግል ህይወተ ግል እየነገርኳቸው አነ ተመርአውኩ አመ 11 ለሐምሌ 2013 ዓመተ ምህረት። ስለዚህ እኔ በሐምሌ 11 2013 ተሞሸርኩ ወይም ተሞሽሬያለሁ። Past ነው፣ ያለፈ ነው፣ ኃላፊ ውእቱ። ስለዚህ እንደዛ ማለት ነው። ወይም ደግሞ ወደፊት ያሰባችሁም ካላችሁ ደግሞ አነ በከመ ፈቃደ እግዚአብሔር እትመርአው አመዝ አመዝ ብሂለክሙ ተናግሮተ ትክሉ። ስለዚህ ወይም ቢጼ ይትመርአው እህቴ ትትመርአው እያላችሁ ትሞሸራለች እያላችሁ ማለት ትችላላችሁ። በዚህ አይነት ወይም ደግሞ ወንድሜ በዚህ ቀን ይመጣል፣ እህቴ በዚህ ቀን ወደዚህ ትሄዳለች፣ በዚህ ቀን ልጅን ወለድኩ ወይም እንደዚህ አገኘሁ፣ ስራ ጀመርኩ፣ ከሀገር ወጣሁ። አሁን ለምሳሌ እኔ አሁን ለምሳሌ ከሀገር የወጣሁት አልወጣሁም እንጂ ከ2 ዓመት በፊት ወይም የሆነ ቀን ቢሆን ያንን ቀንና ዓመተ ምህረት አስገብታችሁ አነ ሖርኩ ኀበ አፍአ ሀገር ወደ ውጭ ሀገር አመ ምናምን ምናምን ለዚህ ብላችሁ በዚህ ቀን። አቤት አይሰማም ለሁላችሁ?
ይሰማል ይሰማል።
እወ ይሰማል።
እሁና ዘዚአከ ውእቱ ዳዊት ዘዚአከ ውእቱ በእንተዝ ካልአን ይሰምዖሙ እንደዚህ ማለት ትችላላችሁ ማለት ነው። ተባረኩ እምነ መካነ ተማሪዎች ስላላችሁ ብዬ ነው። አነ ተባረኩ እምነ መካነ አእምሮ ዘሐዋሳ ከሐዋሳ ዩኒቨርሲቲ መካነ አእምሮ ማለት ዩኒቨርሲቲ ማለት ነው። ከዚህ ተመረቀው ወይም ከሆነ ሌላም ቦታ ያላችሁ አነ ወጠንኩ ግብረ በሀገረ ማን ልበለው በቃ ሌላ ሀገር ጠርታችሁ አዎ፣ በዚህ ቀን እንደዚህ ስትሉ ይሄ በሙሉ ቀኗን ለመጥቀስ ስትፈልጉ አመ እያላችሁ ነው ማለት ነው። አመ እያላችሁ አሁን ለምሳሌ ዲያቆናት ካለን እዚህ ውስጥ አነ ተወከፍኩ ክህነተ አመ አሚሩ ለጥር ብትሉ እኔ ክህነትን ጥር 1 ቀን ተቀበልኩ ወይም ሌላ የመሳሰሉ ነገሮችን ታሪክ የሆኑ ነገሮች ያደረግንባቸውን ቀናት መጻፍ። እንደ ምንድን ነው ይሄ የግል የህይወት ታሪካችሁን እንግዲህ ወደፊት በግዕዝ ማዘጋጀታችሁ አይቀርም አይደለ? ግድ ነው። አንዱ ነገር ባላችሁ ጊዜ አሁን ቋንቋውን በደንብ ስታውቁት የግል የህይወት ታሪካችሁን ባጭሩ አድርጋችሁ በግዕዝ ቋንቋ ጽፋችሁ ማስቀመጥ ይኖርባችኋል ማለት ነው። ለቋንቋው ስንል ማለት ነው። ስለዚህ እንደዚህ አይነት ነገሮችን ስናነብም ለምሳሌ የሆኑ የነገስታትን ታሪክ እያነበብን ሊሆን ይችላል። የሆነ ታሪክን ስናደርግ ሊሆን ይችላል። እንደዚህ መንግስት እንደዚህ በዚህ ወደቀ፣ በዚህ ተነሳ የሚሉት እነዚህ ቀናትን የሚጠቅሱ በሙሉ አመ እንደዚህ እየተባሉ ነው የሚነገሩት የሚለውን ይሄ በጣም ትልቅ ጽንሰ ሀሳብ ስለሆነ ሁላችንም መያዝና ማንበብ በጽሁፍ አስቀምጥላችኋለሁ። በጽሁፍ በደንብ ለመያዝ እንዲመቻችሁ በጽሁፍ አድርጌ ህብረታችን ላይ አስቀምጥላችኋለሁ። ከመዝ እንዘ ንብል እስኩ በዘተርፈ ጊዜ እመይጥ ለክሙ ለዘተምህርናሁ እምቅድም። እንግዲህ ከአሁን በፊት በተማርነው እንደ ፈተናም ያው ስትፈተኑ እንግዲህ ቀጣይ በኋላ አካባቢ እናንተ ትነግሩኛላችሁ መቼ ይሁን የሚለውን። ስንፈተን ከፊደላት ጀምራችሁ ከግዕዝ ቋንቋ መሰረታዊ መነሻ ጀምሮ ሪከርዶቹ ስላሉ አዳምጡ፣ በደንብ አዳምጡ። ስለዚህ ስለ ፊደላት ይመጣል፣ ስለ ቁጥሮች ይመጣል። እነዚህ በቃ ከግዕዝ ቋንቋ ጋር እንደዚህ ብዙ ታሪኩ ላይ ብዙ ላንገባ እንችላለን። በአጭሩ ግን ፊደላት፣ ስለ ፊደላት ምን ምን አይተናል? ሞክሼ ፊደላት፣ ህጹጻን ፊደላት፣ ግዕዝ ካዕብ፣ ሳልስ፣ ራብዕ የሚሉትን በደንብ አድርጋችሁ የማንኛው ፊደል የትኛው ካዕብ ነው፣ የትኛው ሳድስ ነው፣ የትኛው ሳልስ ነው የሚሉትን በደንብ ለዩ። ከዚያ ውጪ ምንድነው ቁጥሮች ላይም ደግሞ እንዳልነው መራሕያን አኀዝ የሚባሉ 20ዎቹ አሉ ብለናል። ከነሱ ውስጥ ደግሞ እንዴት አድርገን እናገጣጥማለን የሚለውን ጻፉ ልትባሉ ትችላላችሁ። ወይም የተጻፈውን እንዴት ነው ቀይሩ ወደዚህ ወደዚህኛው በአረቢክ ቁጥር፣ አረቢክ ከተባላችሁ ለምሳሌ ይሄ ነው። ይሄን የአረቢክ ቁጥር ብትባሉ የአረቢክ የተባለው ይሄ ነው ማለት ነው። የሆነ ግዕዝ ቁጥር ተሰጥቷችሁ ደግሞ ይሄንን ወደ አረቢክ ለምሳሌ 20 ተሰጥቷችሁ ወደ አረቢክ ቁጥር ቀይሩ ብትባሉ ወይም 23 ተብሎ እንደዚህ ቢሰጣችሁ 23 ብላችሁ ተናገሩ እንደማለት ነው። ይሄን ልትረዱት ይገባል። እንደዚህ አይነት ጽንሰ ሀሳቦችን ቀለል ባለ ፈተና ነው የምንሰጣችሁ። ስለዚህ መሰረታውያን የግዕዝ ቋንቋ ፊደላት 26፣ 26 ውእቶሙ ብሂለነ ተምህርነ እምእሉ 17 ዘኢይትማሰሉ በድምጾሙ ወበመልክዖሙ ዘኢይትማሰሉ ፊደላት ነዮሙ ብሂለነ ተምህርነ። እነዚህ ውስጥ 17ቱ ይህን ጭራሽ መመሳሰል የሌለባቸው፣ ዘጠኙ ደግሞ ሞክሼ ወይም ተሞክሳያት ፊደላት ዘልሳነ ግዕዝ ዘይትበሀሉ ነዮሙ ብሂለነ ተምህርነ፣ እነዚህ የሚመሳሰሉ ብለን ዘጠኙን አይተናል። አስማቲሆሙ ነጸርነ፣ ስሞቻቸውንም አየን። ሀሌታው ሐመሩ ሐ ብዙኃን ንጉሡሰ እሳቱሰ ዓይኑአ አልፋዋ ጸሎቱሰ ፀሐዩሰ እንዘ ንብል ተምህርነ። ለምንት ከመዝ ተብህሉ ብሂለነ አንሣእነ። ህጹጻን ፊደላት አርባዕቱ ውእቶሙ እንዘ ንኄልቅ ግዕዞሙ፣ ግዕዛቸውን ብቻ ስትቆጥሩ አራት ናቸው ማለት ነው። ስለዚህ ቆ፣ ጎ፣ ኮ፣ ሆ እነዚህ ህጹጻን ይባላሉ ብለናል።
እነሱም ቆንጆ ነበር መምህርዬ።
አቤት።
ህጹጻንን ብናያቸው ጥሩ ነበረ።
እንያቸው
ከተቻለ ቢያንስ መነሻቸውን።
አዎ፣ አሁን ህጹጻን በቀዳሚ ለምንት ህጹጻን ተብሂሎሙ ይጸውዑ ብሂለነ እንዘ ንጤይቅ ስሞሙ ዘተውህበ እስመ ቦ ዘየሐጽጾሙ እምነ ሰብዐቱ ሆሄያት ካዕብ ወሳብዕ አልቦሙ ብሂለነ ውእቱ ዘነጸርነ ለእመ ተዘከርክሙ። በእንተዝ ስሞሙ ኮነ ህጹጻን ፊደላት። ሐጸ ብሂል ጎደለ ብሂል ውእቱ በልሳነ አምሐራ እንዘ ይተረጎም።
ምንተኑ ዘአይጸጹ ብሂለነ እንዘ ንጠይቅ ክልኤተ ሆሄያተ ነሲኦሙ ኢይትረከቡ እምነ ግዕዝ ኩሎሙ ፊደላት እንዘ ንሬኢ ሀ ብሂለነ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ኦሆ ምሉአን ይትበሃሉ ከመዝ ለእሉ ለሰብአቱ ሆሄያት እሂዞሙ አው ነሲኦሙ ዘይትረከቡ ሆሄያት ምሉአን ይትበሃሉ። ምሉአን ፊደላት 26ቱ ነዮም። እምነ ሀ እስከ ፐ ዘሀለው ፊደላት እምነ ግዕዝ እስከ ሳብዕ እሂዞሙ ይትረከቡ። በእንተዝ ይትበሃሉ ምሉአን ፊደላት ዘልሳነ ግዕዝ። 26ቱ ያልናቸው ከሀ እስከ ፐ የሚገኙት በተለምዶ ሀ ለ ሐ መ ሰ ረ ሰ ቀ በ ተ እያልን የምንወርዳቸው ማለት ነው። እነዚህ ምሉአን ይባላሉ ብለናል። ምሉአን ናቸው። የምሉእ ተቃራኒ ደግሞ ጎደሎ ነው። የሙሉ ተቃራኒ ጎደሎ ነው። ጎደሎ ማለት ደግሞ ህጹጻን የሚባሉት ደግሞ ካዕብ ወሳብዕ አልቦሙ፣ ካዕብና ሳብዕ የላቸውም፣ ወይም ሁለተኛው ላይ አይጠሩም። ለምን? ወደ ተገኙበት ድምፅ ስለሚሄድ፣ ሳብዕ ወይም ሰባተኛ ላይም ወደ ተገኙበት ስለሚሄድ። ስለዚህ ለምሳሌ ቆ፣ ይቺ ማናት? መጀመሪያ ይቺ አሁን የጻፍኳት ቀ። ከዚች ላይ እንደዚች አድርጋችሁ ቀለበት ስትሰሩ ማን ትሆናለች? ቀ ቆ። አዎ ቄ እንደዚህ ናት። ክብ ብቻ ናት ማለት ከታች እግሯ አይረዝምም። ቄ የመደበኛ ፊደሏ፣ ቀ ግዕዝ፣ ቁ ካዕብ እያልን ሄድን። ቄ ሐምስ ስንል ይቺ ናት። ሁለተኛ ላይ ጻፍኳት። ስለዚህ ባለ earphone ኦች እነ ፍቅር ተጋ ይመስለኛል። Earphone ኣችሁ በጣም እኛ ጋር ሲሆን በጣም ይረብሻል። እሺ፣ ስለዚህ ቄ ስንል ሐምስ ናት። ይቺ ግን ወደ ታች የወረደች ናት። ስለዚህ ቆ ስንል ሐምስ ናት። ተሳሉኒ፣ ቄ ስንል ሐምስ ናት። ቋ ስንል ግን ግዕዝ ናት። ስትጠየቁ እንዳትሸወዱ። አሁን እነዚህ ሁለት ፊደላት አምጥቼ ይሄ ፊደል ግዕዝ ነው ብትባሉ ቆ መስላችሁ ወይም ቆ መስላችሁ ማለት ነው። ቆ መስላችሁ ግዕዝ ናት እንዳትሉ። ይችኛዋን ተጠይቃችሁ ደግሞ ይቺ ፊደል ሐምስ ናት ብትባሉ ወይ ቆ ወይ ቄ ወይ ቆ መስላችሁ አዎ ሐምስ ናት እንዳትሉ፣ ግዕዝ ናት፣ የመጀመሪያ ናት። ስለዚህ ይሄ በጣም ወደፊትም ሆለቆ ቆጠረ የሚል ግስ ብናገኝ በምን የጨረሰ ነው፣ በምንድን ነው፣ ተነሽ ሆኖ በምን ለሚለውም ይጠቅመናል። ግዕዝ ነው ማለት ነው። ስለዚህ ይሄ ቆ። አሁንም ይቺ ማን ናት?
ሆ። ከ።
ህጹጻን ፊደላትን አንዳንድ ጸሐፊዎች ሲያስቀምጡ ደቃል ወይም ዲቃላ ፊደላት ብለው ይነግሯቸዋል። ከተገኙበት አንጻር ቆ ከቀ ተደቅሎ ወይም ከሱ ጋር መልክ ወስዶ ስለተገኘ፣ ኮ ደግሞ ከከ፣ ሀ ደግሞ ሆ ደግሞ ከሀ፣ ጎ ደግሞ ከገ ስለሚገኙ እንደዚያ ይሏቸዋል። ስለዚህ ከን እንደዚህ አድርጋችሁ እንደዚህ ቀለበት ስትሰሩለት ኮ ይሆናል። እስኪ በሉ ኮ። ኮ ኮ። ይሄ ሐምስ ነው አይደለ? ይሄ
ግዕዝ ነው።
ግዕዝ ራብዕ ግዕዝ ነው። በደንብ አስተውሉ። ከዚያ ኩ ኳ ኩ ኩ ብለን እናቆማለን። እንደዚያ እያልን እንሄዳለን፣ እናያቸዋለን። ከዛ ደግሞ ይሄ ማን ነው?
ነ።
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 ሀ።
ማንኛው ሀ?
ብዙሃኑ።
ብዙሃኑ።
ብዙሃኑ ሀ።
ተመሳሳይ ናቸው። ቀለበት ነው በቃ። ይሄስ?
ቆ።
ሆ።
ቆ። ግዕዝ።
ስለዚህ ሐምስ ነው ግዕዝ ነው ምንድን ነው?
መጀመሪያ ስለሆነ ግዕዝ።
የመጀመሪያ ግዕዝ።
አዎ። ከዛ ይሄ ማን ነው?
ገ።
ገ።
ጎ ግዕዝ ነው ማለት ነው። ይሄ የመጀመሪያ ነው።
ግዕዝ።
አዎ ግዕዝ ነው እንጂ ሐምስ ወይ ምናምን ወይ ሳብዕ አይደለም። አሁን ብዙ ጊዜ አንዱ ከምናየው ነገር አንዱ ይቅርታ ላጻጻፊ እቺ ጎ ገ ጉ ጊ ጋ ጌ ግ ጎ ስንል ወደዚችኛዋ ነው የምንመጣው ሳብዕ ላይ ስንደርስ። አሁን ይሄን ለመጠቀም ሰው ጎ ውይ ጎኔን አመመኝ ወይ እንደዚህ ብሎ ለመጻፍ ራሱ ይሄ ጎ ይመስለዋል። በቃ ጎ ጎ ይሄን ግዕዙን ይጠቀመዋል ማለት ነው። ስለዚህ አሁን ለምሳሌ ህድጎ ማለት ተወው ማለት ነው።
አዎ።
ህድጎ ማለት ነው።
ስለዚህ ይሄ ከላይ ጎን ያለው ጎ ነው ማለት ነው የሚጠቀመው።
አዎ ህድጎ ስንል
የሳቡ ጎ ሳብ ማለት ነው።
የሳቡ አዎ።
ሳቡ አዎ ህድጎ የሚለው።
ስለዚህ አዎ ስለዚህ ይሄንን ነገር እንዳንጠቀም መጠንቀቅ ይኖርብናል ማለት ነው። ያው ይሄኛው ጎ ነው፣ ይሄ ጎ ነው። ጎ ሳብኡ ሲሆን ጎ ግን ይሄ ህጹጻን ፊደላት ከሚባሉት አንዱ ነው። ስለዚህ አሁን ለምሳሌ ቆን ብንሄድ ቆ ግዕዝ ከዛ ካዕብ የለንም፣ ካዕብ የለንም። ቆ ብለን ቁ ነው እንጂ የምንለው ሌላ ምንም ካዕብ ልናመጣ አንችልም። ቆ ብለን ወደ መደበኛው ቁ ነው የሚገባብን፣ ወደ መደበኛው ካዕብ ወደ ቀቁ። ስለዚህ እንዘላለን፣ ካዕብ የለውም ማለት ነው። ካዕብ የለውም። ስለዚህ ካዕብ ስለሌለው ህጹጽ የተባሉት ለዛ ነው ማለት ነው። ካዕብ የላቸውም። ከዛ ቀጥለን ደግሞ ቁ እንላለን ማለት ነው። ቆ ቁ ብለን አንልም፣ ቁ እንላለን። ቁ ላይ ስትሰሩ ቁን እንደዚህ ትሰራላችሁ። ቁ ትሰራላችሁ ሳልስ ማለት ነው። ቁ ከዛ ቋ ቋ ቋ ቋ ከዛ
ቆ
ቆ
ቆ ቁ ቋ
ቆ
ቄ
አዎ ከዛ ቅ እንላለን።
ቁ
ቁ እንልና እዚች ጋር ነው ጥፍ የምትለው።
ቆ
የሳድሷ ስትሆን ጥፍ የምትልባት ዝቅ ብላ እዚች ጋር አሁን ያው በተቻለ መጠን እናንተ እዚያ ላይ አይታችሁ ታስተካክሉታላችሁ።
አዎ
እዚች ጋር ማዕዘኗ ላይ ነው የቁ የሳድሷ፣ የሳልሷ ግን ከፍ ብሎ ቁልቁለቱ ላይ ነው አግድመቱ የሚገጥመው። ስለዚህ ቁ እንላለን ማለት ነው። ስለዚህ ሳብዕ ደግሞ የለውም ማለት ነው። ስለዚህ ሁሉም እንደዚህ ካዕብና ወይም ሁለተኛና ሰባተኛ ሆሄ ስለሌላቸው ህጹጻን ተብለዋል ማለት ነው። ስለዚህ ቆ ግዕዝ፣ ቁ ሳልስ፣ ቋ ራብዕ፣ ቄ ሐምስ፣ ቁ ሳድስ ብለን የምናውቀው። ቆ ሳብዕ ካልን ወደ ቀ ዝርያ ወደ ተገኙበት ስለሚሄድ ማለት ነው። ስለዚህ እነዚህን ማስታወስ ይኖርብናል።
ቁ
ያው ፊደላት ላይ በደንብ ስላነሳናቸው። ከዚያ ኮም ስንል ኮ ግዕዝ፣ ኩ ሳልስ፣ ኳ ራብዕ፣ ኬ ሐምስ፣ ኩ ሳድስ ብለን እናቆማለን።
እንደገና
ኮ የለውም።
ሳድስ
ከዚያ ጎ ግዕዝ፣ ጉ የለውም፣ ካዕብ የለውም።
ጉ የለው ጉ
ጉ ሳልስ፣ ጓ ራብዕ፣ ጌ ሐምስ፣ ጉ ሳድስ፣ ጎ አንልም ማለት ነው።
ጎ
ወደ መደበኛ ይሄዳል። ከዛ ደግሞ ሆ ግዕዝ፣ ሁ ሳልስ፣ ኋ ራብዕ፣ ኬ ሐምስ፣ ህ ሳድስ ብለን እናቆማለን ማለት ነው። ስለዚህ
እናቆማለን።
እነዚህን ጽንሰ ሀሳቦች መረዳት ይኖርብናል ማለት ነው።
ትክክል።
ከዚህ አንጻር ይሆን ዶክተር ፈቃደ ስላሴና ሌሎቻችሁ ምናልባት ፊደላት እነዚህ ጋር ያላችሁት።
Thank you። አዎ በጣም thank you so much። የተወሰኑ የሳልሱ እና የሳድሱ ነው confuse የሚያደርጉት አጻጻፋቸው ማለት ነው ይመስል።
አልቦ አዎ አሁን እነሱ ላይ ያው በጣት ስለሆነ እንጂ ወይ ደግሞ እስኪ በእስክሪብቶም በእርግጥ ወይ ደግሞ ትክክለኛውን የእነሱን ፊደል መልክ ካገኘሁ እስኪ አሁን እዚህ ስልኬ ላይ ይኑር አይኑር አላውቅም እንጂ አለ።
እሱን ነገር
ብዙ ጊዜ የፎንቶች ችግር ብዙ አለ ማለት ነው። መልካቸውን ራሱ ትክክለኞቹ አጻጻፍ ግን እንዳልኳችሁ የሳልሱ ላይ ሲሆን እንዳልኳችሁ አሁን የቆ ዝርያ ከሆነች ዝቅ ብለን እንደዚህ ዝቅ ትላለች። እዚች ጋር እንደምትመለከቷት እዚች ጋ ናት ቁልቁለቷ ላይ። ሳድሷ ላይ ስትመጡ ደግሞ እንደዚህ አድርገን እንደዚች እዚያው ጋር ነው የምትጣጠፈው። እዚያው ጋር እዚችኛዋ በዚች ከሆነ እንደዚህና ታጥራለች። በትክክል ግን ፊደላቱን ደግሞ በተለይ ስታዩቸው በደንብ ልዩነታቸውን ትንሽም ስለሆኑ በጽሁፍ ደረጃ ልዩነታቸውን ለመቅረጽ በተለይ እንደዚህ በቾክ በትክክል እንትን እያመቻቹ ለመቅረጽ ያ እንትን ወፈርም ስለሚል ሊያስቸግር ይችላል እና ያን ቅርጽ ለማምጣት ግን ደጋግሞ ማየት፣ መልካቸውን በትክክል ማየት፣ በተለይ ስናገኛቸው አሁን ሁልቁ ለማለት አሁን ሁልቁ ማለት ቁጥር ማለት ነው በግዕዝ። ሁልቁ ስንል ሁ የመጀመሪያውም ሳድሱ ነው። ቁ ስንልም ሳድስ ነው። አሁን ለምሳሌ ኦሪት ዘሁልቁ ብላችሁ ጻፉ ብትባሉ ሁ እና ከዚያ ቁ ነው። አሁን ሁላቸውም ዘቦቱ ብለን ኩሉ ኮነ እንላለን አይደል? ዘቦቱ ኩሉ ኮነ ኩሉ። አዎ፣ አሁን ኩሎሙ ስንል ኩሉ ነው የምንለው ማለት ነው። እንደዚህ እንደዚህ በደንብ በነገራችን ላይ የህጹጻን ፊደላት ግስ ብለን የምናጠናበት ሰዓት ስላለን እሱ ላይ በተለይ ግሶቹን ከሱ ዘር የሚወጡትን እንዴት እንጠራለን? እርባታ ላይ ራሱ አለ። አሁን እርባታ ራሱ በካዕብ የሚሆን እርባታ ሲያጋጥመን ካዕብ ስለማይኖር ወዴት ይሄዳል? በሌሎች ጊዜ እርባታ አሁን የቀደሰ ቤት ሆኖ በሐምስ ይረባል ስንል እንዴት የህጹጻን ፊደላት እርባታ እንዴት ይሆናል የሚለውን ጭምር ዘርም እያወጣን ስለምናይ ለመነሻ ግን እነዚህን አጻጻፋቸውና ድምጻቸውን መለየት በጣም ግድ ይላል። ስለዚህ ምናልባት ደግሞ አሁንም ካልረሳሁት ቢያንስ ድምጻቸውን ደጋግማችሁ እንድትለማመዱበት እስከ ሳብዕ እስከ ሳብዕ የአራቱን ለማስቀመጥ ሞክራለሁ ማለት ነው። ስለዚህ የፈተና ጉዳይ እንዴት እናድርግ? ማለት እንደዚሁ እዚህ ላይ ተገኝታችሁ ቀጥታ እኔ በ screen share ጥያቄውን አድርግላችኋለሁ። እናንተ መልሱን በታማኝነት ሳታዩ በተሰጠ ሰዓት መልሳችሁ ትልኩ ወይስ ፈተናውን ልስጣችሁና ያው እንደ ቤት ስራው አይነት ነገር እናንተ መልሱን ሞክራችሁ ትልኩ? ምርጫውን እስኪ እናንተ ልስጣችሁ።
ጻፍልንና ይጻፉልንና እንሞክረው።
I think ጊዜ ለመቆጠብ ጥያቄ ተሰጥቶ ሰርተን ብንልክ ጥሩ ይመስለኛል። ሰዓትም limit ካለው ራሳችንን እንትን ብለን ማለት ነው፣ በታማኝነት እንደተባለው ሰዓት ሰጥተን ቤታችን ሰርተን ብንልክ።
መልካም። ስለዚህ የ PDF የማይከፍትላችሁ ካላችሁ እስኪ ያው ትንሽ እንትን ሊወስድ ይችላል፣ ወይ ደግሞ ጊዜ ያላችሁ ያንን የተጻፈውን ነገር ለመጻፍ እንደው በጣም ጊዜ በጣም የማትቸገሩ አይነት ሁኔታ ካላችሁ በእንትን ልጽፉ ትችላላችሁ። እኔ ጋር በ PDF ነው ያለው። PDF ኡን አስቀምጬላችሁ የማይከፍትላችሁና ለመስራት የምትቸገሩ ከሆነና መልሶም ለመላክ PDF ላይ መልስ ለመስጠት እንደዚህ ልትቸገሩ የምትችሉ ከሆነ በዚሁ ላይ ባለው ዝም ብለን በእንትን ጽፍላችሁ እንጽፈዋለን እንደምንም ብለን። ስለዚህ እንደዛ ከሆነ አጥኑ። ነገ ወይም እንደዚህ ፈተናውን አስቀምጥላችኋለሁ። ከኋላ ያሉትን record ኦችን በማዳመጥ እንደዚህም በማስታወስ ተዘጋጁ። ፊደላትና ቁጥሮች ላይ ጠንከር እያደረግን ነው። እንግዲህ ቀጣይ ወደ ስርዓተ ንባብና ወደ መርሃ ልንገባ ስለሆነ ደስ የሚል ደስ እያለ ወደ ቋንቋው እየገባ ልንሄድ ስለሆነ ቁጥር ግን መሰረታዊ ነገር ስለሆነ እሱ ላይ ያላችሁን ግንዛቤ በቀላሉ ቀላል ነው ብላችሁ ዝም ብላችሁ እንዳትተዉት። ያው ምን አይነት ጥያቄ ሊጠየቅ ይችላል ብላችሁ ራሳችሁን አዘጋጁ። ለምን ተማሪ ፈተና አለ ሲባል ነው ራሱን የሚያውቀው። ስለዚህ ከዚህ አንጻር ተዘጋጁ ለማለት ነው። እሴብሐክሙ አርድእተ ልሳነ ግዕዝ እስመ መጻእክሙ ወተምህርክሙ በዐቢይ አርምሞ ወበተሳትፎ። በእንተዝ እስከነ 100 አርድእት እንዘ ይበውኡ ወእንዘ ይወፅኡ ቦ ጥቀ ሠናይ ውእቱ። ኵለሄ ኢትትርፉ ኦሆ እንዘ ኢተአምሩ ልሳነ ግዕዝ አው እንዘ ኢትክሉ ተናግሮተ ልሳነ ግዕዝ፣ ሰሚዖተ ልሳነ ግዕዝ፣ ጽሕፈተ ስርዓተ ልሳነ ግዕዝ ኢትትርፉ እምትምህርተ ልሳነ ግዕዝ ወለካልአን አብያጺክሙ ንግርዎሙ ከመ ይምጽኡ ወይትመሃሩ ልሳነ ግዕዝ። እሴብሐክሙ ጥቀ። ለእመቦ ጥያቄ ጠይቁኒ፣ እመ አልቦ በጸሎት በከመ ወጠነ ከማሁ በጸሎት ንፌጽም ከመ ፈቃደ እግዚአብሔር። ጥያቄ ካለ ጠይቁ፣ ከሌለ ያው ትንሽ ሰዓት ወስደናል፣ በጸሎት እንጨርሳለን ማለት ነው።
እንደምን አመሻችሁ። እኔ ጥያቄ ያለኝ መምህር።
እሺ፣ እግዚአብሔር ይሰባሕ፣ እግዚአብሔር ይመስገን እህታችን።
አሜን። አክሪያ እባላለሁ። ዛሬ ነው የጀመርኩት፣ አዲስ ነኝ።
መልካም።
እና ብዙ ነገር አምልጦኛል። እንግዲህ ዛሬ ሳይ እና እንዴት እንደሆነ አላውቅም። እኩል የምመጣው ከእናንተ ጋር ያው ያለፉትን አያቸዋለሁ፣ አጠናቸዋለሁ ብያለሁ እና ያው እንዴት እንደምመጣ እስኪ ይመክሩኛል እርሱ አባቴ።
በቀዳሚ እኁኪ አነ አኮ አቡኪ። ያው መምህር የሚለውንም ራሱ ያን ያክል ብዙ አባቶቻችን እንኳን ባይስማሙበትም መምህር መባልን እውነት ቀላል እንትን አይደለም። ያው በተለይ ግን አባታችን የሚለው አባቴ ወይም አባታችን ምናልባት እዚህ ጋር እንትን ስለሌለ እንጂ የምታውቁኝ ታውቁኛላችሁ በጣም። ስለዚህ ወንድማችን ዲያቆን እንዳለ ማለት ትችላላችሁ፣ መምህር እንዳለ ማለት ትችላላችሁ። አባታችን ስትሉ ግን ትንሽ እንትን አይደለም። ያው በዚያን ያክል ነው፣ መተዋወቁ ላይ ስላልነበረች ሊሆን ይችላል እህታችን እና ችግር የለውም። እስኪ እግዚአብሔር እንደፈቀደ ያልገባችሁም ጥያቄ የምታነሱበት፣ ወደኋላም የቀራችሁ፣ የግዕዝ ቋንቋ ትምህርት ደስ የሚለው በጣም መሰረታዊ ነገሮች ላይ አሁን ስለ ቁጥር ግራ ሊገባ ይችላል። ቀጣይ ግን በመጣችሁበት ሰዓት ላይ የሆነ ቁም ነገር ይዛችሁ መሄድ የምትችሉበት ነው። ወደኋላ ያን ያክል prerequisite የሚባል ወይም ቀድሞ ያለውን ነገር ግዴታ ካላወቅክ እዚህ ጋር ያለው እንዲሁ ድፍን ነው የሚልብህ የሚል እንትን ስለሌለው ቋንቋ ስለሆነ በመጣችሁባት ቀን የሆነች ነገር ይዛችሁ ትሄዳላችሁ። ግን ከክፍለ ጊዜ ከመደበኛ የክፍለ ጊዜ ቀናት ውጪ ያልገባችሁም ሊሆን ይችላል። በኋላም የተቀላቀላችሁ እንግዲህ የ public group ወይም ሁሉም ሰው እየመጣ የሚቀላቀልበት ስለሆነ add የምታደርጓቸው እንደዚሁም እየመጡ የሚቀላቀሉ እህቶች ወንድሞች ይኖራሉ። ስለዚህ ብዙ ሳንርቅ ይሄን ፈተና ከፈተንን በኋላ ወደኋላ ከማክሰኞ ከረቡዕ እንደዚህ ክፍለ ጊዜ ከሌለም ቀናት ውስጥ ለሆኑ ለሆኑ ሰዓታት እየገባን ወደኋላ ያመለጧችሁን ነገሮች የመከለስና የመጠያየቅ ነገሮች እናደርጋለን። እናንተም ግን ጥረት አድርጋችሁ record ኦቹን ለመስማት ሞክሩ እህታችን።
እሺ፣ እግዚአብሔር ይስጥልኝ።
አሜን። እሺ፣ ሌላ ጥያቄ ካለ መጠየቅ ትችላላችሁ። እንደዚህም እህታችን ሀሳብ ካለ።
እሺ፣ እኔ ጥያቄ ነበረ። ጥያቄዎች ህጹጻን የሚባሉ ቁጥሮች ላይ እና ልዩነት የሚያመጡት ነገሮች በምንድን ነው? ለምሳሌ ኩሎ ኮሎ ኮና ኩ ስንል የሚያመጡትና ልዩነት እንትን ለማለት ፈልጌ ኩ ከአብ ነው ይገባኛል። እንደገና ያኛው ደግሞ ግዕዝ ነው እና በግዕዝ ላይ ተጽፈው የሚያመጡ ለውጦች እንደ ምን አይነት ነው?
አዎ፣ ማና ማን? ለምሳሌ ማና ማን? ኮና።